የኢትዮጵያ መንግስት መጀመሪያ ከሶማሌላንድ ጋር መደራደሩን ተቃውሞ ሌላ ጠብጫሪነት ነው ምናምን አሉ። አሁን ደግሞ ከሶማሌ ጋር ሲስማማ ደግሞ አሁንም መቃወም፣ አየህ፣ የመቃወም አባዜ አንዳንዴ ከባድ ነው።
የሶማሊያ ጥያቄ ምን ነበረ? ይሄንን ስምምነታችሁን ወረቀቱን ቀዳችሁ ካልጣላችሁ እኔ ለንግግር አልቀመጥም የሚል ነበር። ለዛ ነው አንዴ አስመራ አንዴ ካይሮ እየሄዱ ቡራ ከረዩ ይሉ የነበሩት ሐሰን ሼክ መሐመድ።
እድሜ ለአቶ መለስ ያው ባህር በር አሳጥተውን ዛሬ 3 4 almost ወደ 30 ምናምን ዓመታት ኢትዮጵያን የሚያክል ትልቅ ሀገር ባህር በር የላትም። ወደብ ብንጠይቃቸው ሀገሮች እርስ በርስ ያልተስማሙና አደገኛ እንትን ውስጥ ያሉ፣ አንደኛው ተገንጥያለሁ አንደኛው አልተገነጠልኩም በሚሉ ሀገሮቹ ነው። ስለሆነ ነው እኮ አሁን አግኝታለችም አላገኘችም ብለን፣ አግኝታለች ሳይሆን አግኝታለችም
አታለችም
አታለችም በሚለው ነው መወሰድ ያለበት።
ሰላም ጤና ይስጥልን ውድ ቤተሰቦቻችን እንዴት አላችሁ? ሐመር ሚዲያን እየተከታተላችሁ ነው። ወቅታዊ ፕሮግራማችን ላይ እንገኛለን። ጥላሁን አክሊሉና አማህ ደገፋ ወቅታዊ ፕሮግራማችንን ይዘን ወደ እናንተ መጥተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው። ከእኛ ጋር ሆኑ። ጥሌ እንዴት ነህ?
ሰላም ነኝ።
ሰላም ነው።
ይመስገን አለሁ። ደህና ነኝ።
አለን። የአንካራ ስምምነት የሚባል አዲስ ነገር ደግሞ ሰምተናል። ባለፉት ቀናት ጠቅላይ ሚኒስትር ዶክተር አብይ አህመድ እና የሶማሊያው ፕሬዚዳንት ሐሰን ሼህ መሐመድ በቱርኩ ፕሬዚዳንት ኤርዶሃን አማካኝነት ስምምነት ላይ ደርሰዋል። ብዙ ሲባልበት የነበረ ነገር ነው። ኢትዮጵያ ወደብ እፈልጋለሁ ካለችበት ጊዜ ጀምሮ በጣም አከራካሪ ጉዳዮች ሲነሱበት የነበረ ነው። በተለይም ከሶማሌላንድ ጋር memorandum አይነት ነገር ከተፈራረመች በኋላ ኢትዮጵያ የግዛታዊ አንድነቴ ሉዓላዊነቴ ተጥሷል ብላ ሶማሊያ በጣም በርካታ ጠብጫሪ በሚመስል መልኩ ፕሬዚዳንቱ ንግግር ያደርጉ ነበረ። ኢትዮጵያ ይህን ጥያቄ ባነሳች በማግስቱ ኤርትራና ግብፅ ድረስ በመሄድ የተለያዩ ስምምነቶችን፣ ወታደራዊ ስምምነቶችን ሳይቀር ታደርግ ነበረ። የኢትዮጵያ ሰላም አስከባሪ ኃይል ከግዛቴ ይውጣልኝ፣ ካልወጣ እንደ ቅኝ መግዛት ነው የምቆጥረው የሚሉ በጣም ጠንካራ ንግግሮችን ያደርጉ ነበረ ፕሬዚዳንቱ፣ የሶማሊያው ፕሬዚዳንት። ኢትዮጵያ ደግሞ በሌላው angle 120 ምናምን ሚሊዮን ሕዝብ ይዤ ልራብ አልችልም፣ ትልቅ ሕዝብ ነው፣ ወደብ ያስፈልገኛል፣ የባህር በር። ስለዚህ ከሶማሌላንድ ጋር ይህንን ማድረግ መብቴ ነው ብላ ከሶማሌላንድ ጋር መግባቢያ ሰነድ መፈራረሟ ይታወሳል። ይህንን ነገር ለማርገብ በጣም ስትጥር የነበረችው ቱርክ ናት። በፕሬዚዳንት አማካኝነት፣ በኤርዶሃን አማካኝነት ብዙ ጥረት ከመሪዎች በታች ባሉ ሌሎች ባለስልጣናት፣ በውጭ ጉዳይ ሚኒስትሮች እንደዚህ ጥረት ሲደረግ ቆይቶ እነሱ ሳይሳኩ ቀርተው አሁን ግን በመሪዎች ደረጃ የተደረገው ውይይት ውጤት አምጥቶ የአንካራ ስምምነት የሚባል ለመፈራረም በቅተዋል። ይህን ስምምነት ዛሬ አንድ ሶስት ነጥቦችን አንስተን ከዚህ ውስጥ መነጋገር ይኖርብናል። የሶማሌላንድ ጉዳይ የተዘነጋ ይመስላል የሚሉ አሉ። የወደብ ጉዳዩም እንዲሁ ተደበስብሶ አልፏል የሚሉ አሉ። ከኤርትራና ከግብፅ ጋር ደግሞ ጉዳዩን አያይዘውት አይሄማ ጥሩ ነው ደግሞ ብለው የኢትዮጵያ መንግስትን ዲፕሎማሲያዊ አካሄድ የሚበይኑ የሚፈርጁ አካላት አሉ። እንደው መነሻ እንዲሆነን ግን አንድ ጉዳይ እናንሳ። ይሄ ስምምነት መደረጉ ኢትዮጵያን ይጠቅማታል ወይስ ይጎዳታል የሚለውን ጉዳይ እንደው ዝርዝር ነጥቦቹን እያነሳን ከማውራታችን በፊት ይጎዳት ይሆን? በአጠቃላይ መቼም ድርድር ወይ ስምምነት ሲባል የምትተወው እና የምታገኘው የሆነ ጥቅም አለህ እና ኢትዮጵያ ምን አሳካች ማለት እንችላለን በዚህ?
ጥሩ፣ እንግዲህ ይሄ የአንካራ ስምምነት ወይም አንካራ negotiation በቱርክ ፕሬዚዳንት ረሲፕ ጣይብ ኤርዶጋን አማካኝነት የተካሄደ ነው። ማለትም ጠቅላይ ሚኒስትር አብይ አህመድ እና የሶማሌው ፕሬዚዳንት ሐሰን ሼክ መሐመድ መካከል የተካሄደ በአንካራ ከተማ፣ በቱርክ ዋና ከተማ አንካራ የተካሄደ ስምምነት ነው። በዚህ ስምምነትም ወደ ሰባት የሚሆኑ ነጥቦች፣ almost ስድስት ሰባት አካባቢ የሚሆኑ ነጥቦች ተነስተዋል። አንደኛው የሶማሌና ኢትዮጵያ መሪዎች በጋራ ማለትም አንዱ ሌላውን ሉዓላዊነት፣ አንድነት እና የግዛት አንድነት በማክበር ላይ ቁርጠኛ አቋም እንዲይዙ የሚያደርግ ስምምነት ነው። በቀጣይ ደግሞ ልዩነቶቻቸውና አንዳንድ አከራካሪ ጉዳዮችንም በመተው በመተጋገዝ ለጋራ ብልጽግና መስራት የሚለው ይገኝበታል። እንደገና ደግሞ ሶማሌ ለአፍሪካ ህብረት ተልዕኮ ውስጥ የኢትዮጵያ የሰላም አስከባሪ ኃይል የነበረውን ሚና እስካሁን እውቅና አልሰጠችም። እንግዲህ እውቅና እንድትሰጥ ማለት እውቅና አልሰጠችም ሲባል ምንድነው? ይውጣልኝ የሚል አቅርባለች።
ይውጣልኝ የሚል ጥያቄ ነበር
ስለዚህ ያንን እንትን የኢትዮጵያ ሰላም አስከባሪ ኃይል የከፈለውን ትልቅ ወይም በአፍሪካ ህብረት ሰላም ለማስከበር በሶማሌ የተዘመተው እንትን ዝቅ እንደማድረግ ነው ወይም value ማሳጣት ነው። ያንን እውቅና እንድሰጥ ነው። ሌላ ደግሞ በሁለቱ ሀገሮች መካከል ማለት ኢትዮጵያ እንግዲህ ወደብ የላትም። በሶማሌ የግዛት አንድነቷን ባከበረ ሁኔታ የባህር በር ተጠቃሚ እንድትሆን የሚልም ነጥብ ተነስቷል። ማለት ይህም የመግባቢያ አንዱ ሀሳብ ነው። ኢትዮጵያ አስተማማኝ ደህንነቱ የተጠበቀና ቀጣይነት ያለው ዘላቂ የባህር በር መዳረሻ access እንዲኖራትም ስምምነት ላይ ተደርሷል። ሌሎችም እንግዲህ አሉ ነጥቦች፣ በኋላ አንድ በአንድ እናነሳቸዋለን። አሁን እዚህ ጋር በዋናነት ስምምነቱ ማለት እንግዲህ ሁለቱ ሀገራት ማለት ሶማሌና ኢትዮጵያ ላለፉት አንድ ዓመታት በጣም ከባድ ውጥረት ውስጥ የገቡበት ሁኔታ ነው። መነሻው ጉዳይ እንደሚታወቀው በሶማሌላንድ ከሶማሌ ከዋናው ሶማሌ ተገንጥላ ራስ ገዝ የሆነችው almost ለ33 ዓመት የዚያድ ባሬ መንግስት ከፈረሰ በኋላ በሶማሌ ብዙ የጎሳ ግጭቶች እንደነበሩ ይታወቃል። ያን ተከትሎ ሶማሌ ወደ እርስ በርስ ጦርነት ገብታ ዜጎቿም ለስደትና ለተለያዩ ማህበራዊና ኢኮኖሚያዊ ቀውሶች ተዳርገው እንደገና ደግሞ አክራሪ እስላማዊ ኃይሎች እንደ አልሸባብ የመሳሰሉ በጣም ጽንፈኛ ኃይሎች፣ እስላማዊ ኃይሎች በከተማው እንደ ልባቸው ይፈነጩባት የነበረች ግዛት ነች። እንደውም በዓለም failed state ከሚባሉት ወይም በቃ ሰላምና ደህንነትን ማስከበር ካልቻሉ መንግስታት ሶማሌ በቀዳሚነት ይጠቀሳል። በዛ አይነት ሁኔታ ነው እንግዲህ የአፍሪካ ሰላም አስከባሪ ኃይል የኢትዮጵያ ሰራዊትን ጨምሮ ኢትዮጵያ ሰራዊት በአፍሪካ ሰላም አስከባሪ ውስጥ ሆኖ ላለፉት almost 20 በላይ ዓመታት ወደ ሶማሌ በመሰማራት በአካባቢ ያለውን ሰላምና ደህንነት ጸጥታ ለማረጋገጥም ብዙ ስራ ሰርቷል። አሁን እንግዲህ የሁለቱ ሀገሮች የጠብ መነሻ እንደሚታወቀው በሶማሌላንድ እና በኢትዮጵያ መካከል የተካሄደው ስምምነት ነው። ይህ የመግባቢያ ስምምነት ምንድን ነው? ኢትዮጵያ ለ50 ዓመታት በሶማሌ በርበራ ወደብን ለመጠቀም አንደኛ ለንግድም ለመጠቀም፣ ከዛ አለፍ ብሎ ደግሞ የባህር በርን የኤደን ባህረ ሰላጤን የባህር በር በኤደን ባህረ ሰላጤ የባህር ኃይል ለማስፈር እና እነዚህ ስምምነቶች ተፈራርማ በምትኩ ደግሞ የሶማሌላንድ ከኢትዮጵያ በሊዝ የሚከፈለውን ገንዘብ in terms of እንትን የአየር መንገዱን አክሲዮን በመስጠት ማለት እንዲጠቀም በማድረግ ነው ስምምነቱ የተካሄደው። ይህ እንግዲህ ሶማሌን ያስቆጣት ዋናው ሞቃዲሾ መንግስትን በጣም ቁጣ የፈጠረው ከዚህ ካለፈው ዓመት የፈረንጆች አዲስ ዓመት ጋር የተካሄደው ስምምነት ነው። ይህም በሁለቱ ሀገሮች ውጥረት በጣም እየሰፋ መጥቶ እንደነ ግብፅ እና የአረብ ሊግ ሀገሮች ከሶማሌ ጋር ተሰለፉ እና ውጥረቱ ደግሞ በጣም አይሎ ግብፅ ጦሯን ወደ ሶማሌ እስከ ማሰማራት የመሳሰሉ ነገሮች ባለፈው ጊዜ
የጦር መሳሪያ እስከመርዳትም።
አዎ። እና በዓለም አቀፍ ደረጃም ነገሮች ሁሉ ተካረው የአውሮፓ ህብረት፣ የአፍሪካ ህብረት እና ዩኤስ አሜሪካን የመሳሰሉት ሀያላን ሀገራት ሁሉ በነገሩ በሰላም እንዲፈታ ጥያቄ አቅርቧል። ኢጋድም፣ የአውሮፓ ህብረት እንደውም የሶማሌ ሉዓላዊነት መከበር አለበት አለ። ማለትም በሶማሌ ጎን መሰለፉን ነው እንግዲህ ያየ ነው። አሁን ኢትዮጵያ በዚህ በሶማሌ ጋር በተካሄደው ምን ትጠቅማለች፣ ምን ተጎድታለች፣ ማለት ምን አትርፋለች የሚለውን ነገር ስንመለከተው መጀመሪያ እንግዲህ ተመልከት፣ የመግባቢያ ሰነድ ነጥቡን ተመልከተው። ቱርክ በተደጋጋሚ ኢትዮጵያና ሶማሌ ለማሸማገል በጣም ብዙ ጥረት ስታደርግ፣ አዎ፣ በተለይ ፕሬዚዳንት ጣይብ ኤርዶጋን ብዙ ጥረት አድርገዋል። መጨረሻ ላይ እንግዲህ በሁለቱ ሀገራቶች መካከል ግጭት እንዳይኖር ወይም አለመግባባት እንዳይኖር የተካሄደ ስምምነት ነው። ስምምነቱ ጥሩ ነው። ነገር ግን ስምምነቱ ምን ይዞ ምን ጥሏል የሚለው ነገር ነው መታየት አለበት። ምንንስ አላካተተም? ምክንያቱም ሶማሌላንድ ራሷን የቻለች ሉዓላዊ ራስ ገዝ ነች። የራሷ ጦር አላት፣ የራሷ መንግስት ያላት፣ የራሷ ፓርላማ ያላት፣ ፕሬዝዳንታዊ ምርጫ
ምርጫ ርክክብ ሲደረግ ነበር ትናንትና። እንደዚህ
ተመልከት። እንደዚህ እንግዲህ ሶማሌ አስተዳድራታለሁ፣ የኔ ግዛቴ ነች ብትል በተጨባጭ ግን አይደለችም። በተጨባጭ አይደለችም። ሶማሌ መንግስት፣ ዋና የመቃዲሾ መንግስት ማለት ነው፣ ሶማሌላንድን ግዛቴ ነው ብሎ claim ያደርጋል። በተጨባጭ ያለው እውነታ ግን ምንድነው? ሶማሌላንድ already 30 ምናምን ዓመት ሆኖታል ከተገነጠለ፣ አይደል እንዴ? ስለዚህ ግዛቴ ነው ብሎ ይሄን ያክል complain እንትን የሚልበት ሁኔታም የለም። ነገር ግን እዚህ ነጥብ ላይ፣ እዚህ መግባቢያ ስምምነት ላይ የሶማሌላንድን እንትን አላካተተም። ግን ምንድነው? ሉዓላዊነትን፣ አንድነትን፣ ነፃነትን፣ የግዛት አንድነት ማክበር፣ ኢትዮጵያ ይሄን ማክበር አለባት ከሶማሌ ጋር በቀጣይ በስምምነት ወይም በጉርብትና በሰላም ለመኖር እነዚህ ሉዓላዊነት፣ እንግዲህ ሉዓላዊነት የምትለው ሶማሌ ምንድን ነው? ይሄን የሶማሌን
ላንድን ግዛት ጭምር።
አዎ፣ አሁን በሶማሌላንድና በኢትዮጵያ መካከል በተካሄደው ስምምነትም ህገወጥ ነው አለች ሶማሌ መንግስት። Illegitimate ነው፣ ህጋዊ አይደለም፣ የሶማሌን ሉዓላዊነት መጣስ ነው፣ የግዛት እንትኔን territory ን መጣስ ነው ብላ ባለፉት አንድ ዓመታት ሁሉ በጣም ብዙ ጩኸት አሰምታለች። የኢትዮጵያ ጦር እንዲወጣ ሁሉ የጠየቀችው ከዚህ ጋር በተያያዘ ነው። ሶማሌ መንግስት ላንድ ደግሞ ምንም አያገባውም፣ ጭራሽ እኛ ሉዓላዊ እንትነን ምንም ተጽዕኖ አይፈጥርብን የሶማሌ መንግስት መንጫጫት ብሎ ሁሉ እስከ ማለት የተካረረ ሁኔታ ነው። እንግዲህ ብትመለከተው በቀጠናው አካባቢ ያለው ሁኔታ አሁን የሶማሌላንድን ጉዳይ እዚህ ጋር በቃል በቃል ባይጠቅስም በውስጠ ሚስጥር ምንድን ነው የምታየው? ኢትዮጵያ ያኛውን ስምምነት ትታ፣ እንግዲህ ኢትዮጵያ ራሷ ምን እንግዲህ ተመልከት፣ already ተስማምታለች ከሶማሌላንድ ጋር። ሶማሌላንድ ነፃ ግዛትነትን እስካሁን በእርግጥ ነፃ ግዛት ብሎ ያላት ሀገር የለም። አንዳንዴ ምንድነው በዓለም አቀፍ ሕግ ላይ አንድ ሀገር ነፃ ግዛት ነኝ ብሎ ካለ፣ የጦር ሰራዊት ካለው፣ ነፃነቱን በትክክል ካረጋገጠ የግድ ሌላ ሀገር ነፃ ግዛት ነው ብሎ ማለትም ላያስፈልገው ይችላል። ገብቷል። በ international ሕግ ያለው ሁኔታ ይሄ ነው። እስካሁን ድረስ ለምሳሌ እንግሊዝን ጠይቃለች ሶማሊላንድ፣ ነፃ ግዛት ነኝ በይ፣ state ነኝ ብላ፣ ግን እንግሊዝም ሌሎች ሀገሮችም ጠይቃለች። ቀዳሚ አንሆንም ነው ያሉት። አሁን የሶማሊላንድ ፕሬዚዳንት ሙሴ ማናቸው?
ሙሴ ባሂ።
ባሂ።
ቀድሞ አሁን
ኢትዮጵያ ከኢትዮጵያ የፈለጉት ነገር ምንድን ነው? ኢትዮጵያ ሉዓላዊ ግዛትነቷን እንድታረጋግጥ እውቅና ነው የፈለጉት በዋነኝነት። That's why የበርበራን ወደብም የሰጡት ለ50 ዓመታት ለዚህ ነው። ከበርበራ ወደብ እስከ ጠረፍ ደግሞ 20 ኪሎ ሜትር የሚሆን ደግሞ ለባህር ኃይል deploy እንዲያደርግ፣ የባህር ኃይል ማለት ነው። እና በዚህ ሁኔታ ላይ እንግዲህ አሁንም ሌላ ይሄ ስምምነቱ ሌላ ሌላ ነገር ማምጣቱ አይቀርም። ምክንያቱም ሶማሊላንድ ይህን ስምምነት ዝም ብሎ አይመለከትም። ኢትዮጵያ አሁን ምንድን ነው ከዛም ጋር ተስማማች፣ ከዚህኛው ጋር ተስማማች። ያኛው ሉዓላዊ ግዛት ነኝ ነው ብሎ already 33 ዓመት ሞልቶታል። ይሄ ደግሞ ግዛቴ ነው ነው የሚለው ማነው የሞቃዲሾ መንግስት። ስለዚህ ኢትዮጵያ አሁንም በመንታ እንትን ውስጥ ያለችው ማለትም ምንድነው በ January last year በፈረንጆቹ አዲስ ዓመት መግቢያ ላይ ስምምነት አድርጋለች። ከማን ጋር? ከሶማሊላንድ ጋር። ያን ስምምነት ሞቃዲሾ መንግስት ሉዓላዊነትን መጣስ ነው ብሎ በኢትዮጵያ ላይ እስከ ጸብ ጫሪነትን ወይም ወታደራዊ እንትኖችን ሁሉ ከግብጽ ጋር ተሻርኮ የመንቀሳቀስ ሁኔታ ነበር አይደለ? የነበረው ሁኔታ በተጨባጭ ሶማሌ ከግብጽ ጦር ልትከፍትብን ነው ተብሎ ብዙ ተብሏል። ይሄ እንዳለ አሁን ደግሞ ከግብጽ ጋር በአንካራ አደራዳሪነት፣ በቱርክ አደራዳሪነት ሁለቱ ሀገሮቶች አንዱ የሌላውን የሉዓላዊነትና የግዛት አንድነት ማክበር አለበት ሲባል ሶማሌ ላንድ ማነው ሶማሌ መንግስት የኢትዮጵያን እርምጃ መጀመሪያም አልተቀበለውም አይደለ? አሁንም ይሄኛው የመግባቢያ ስምምነት የኢትዮጵያ መንግስት የሶማሌን የሉዓላዊነት የግዛት አንድነት ማክበር እንዳለበት ወይም መቀበል እንዳለበት ነው ስምምነቱ።
ስምምነቱ እንደዛ።
አዎ፣ በተጨባጭ ያለው ስምምነት እንደዛ ነው። ምክንያቱም ሶማሌ ግዛት አይደለችም ብላ officially የተናገረችው ነገር የለም። ሶማሌላንድን ግዛት አይደለችም ብላ የተናገረችው ነገር የለም። እና ይሄ ባልሆነበት ሁኔታ ስምምነቱ መሬት የረገጠ ነው ለማለት ያስቸግራል። ምክንያቱም ሶማሌላንድ አሁንም ማንም ቢመጣ ማንም ነፃ ሉዓላዊ ግዛት ነኝ፣ ከሶማሌ መንግስት ጋር የሚያገናኘኝ የለም። ቆየ እኮ 33 ዓመት ሞላው እኮ።
የ2 ዓመት 1 ዓመት ጉዳይ እኮ አይደለም፣ የ6 ወር ጉዳይ አይደለም። 33 ዓመት እኮ ነው። የአንድ 33 ዓመት ጎልማሳ ሰው እንግዲህ ተመልከቱ፣ ወጣት ወይም ሰው ያን ያክል ረጅም እድሜ 3 አስርት ዓመታት በላይ የዘለቀ ጉዳይ ነው። አሁን ሶማሌ መንግስት የሀርጌሳን፣ ሀርጌሳ ነው ዋና ከተማ ሶማሊያን፣ የኔ ግዛት ነው ብሎ እና እንትኑ የጦዘ ነው። በእርግጥ ሌላም ከጀርባ አንዳንድ ነገሮች የሚያጫውቱ ኃይሎች እንዳሉም ትመለከታለህ። ዋነኛነት ግብጽ ለምሳሌ ሶማሌን እንደ what you call it ይሄ proxy war አይነት የውክልና ጦርነት፣ ያው የግብጽ ሁል ጊዜ ጥያቄ አባይ ነው እንግዲህ፣ ከአባይ ጋር የተያያዘ ነው። ስለዚህ ያንን አስታካ ሶማሌ በኢትዮጵያ ላይ እንድትነሳሳ ወይም the Horn of Africa ን ወደ ብጥብጥ የማምራት ሁኔታ ነው። እንግዲህ ከዚህ ነጥብ ጋር የሚያያዘው ሌላው ሶስተኛው ነው፣ አራተኛው ኢትዮጵያ የሶማሊያን የግዛት አንድነት ባከበረ ሁኔታ ነው የባህር በር ተጠቃሚ። አሁን ኢትዮጵያ እንግዲህ እሺ okay ባህር በር የላትም። በዓለም ላይ 120 ሚሊዮን ህዝብ ይዞ ባህር በር የሌለው ሀገር የለም። By the way እድሜ ለእነ አቶ መለስ ያው ባህር በር አሳጥተውን ዛሬ 3 4 almost ወደ 30 ምናምን ዓመታት ኢትዮጵያን የሚያክል ትልቅ ሀገር ባህር በር የላትም። ባህር በር landlocked የሆኑ ሀገሮች አሉ። ስንት ናቸው ቁጥራቸው? ማለት 1 ሚሊዮን አይሞሉም አብዛኞቹ የህዝብ ብዛታቸው። በሺዎች የሚቆጠሩ landlocked የሆኑ ሀገሮች አሉ። በጎረቤቶቻችን ያሉትን ሀገሮች እስኪ የህዝብ ቁጥራቸው እስኪ ለምሳሌ የኤርትራ ህዝብ ስንት ነው? ስንት ነው? 4 ሚሊዮን ይሞላል ወይ 5 ሚሊዮን ይሞላል፣ 6 ሚሊዮን የሚሆን ባህር በር አለው ከአንድም ሁለት። ሶማሌ ከአንድም ሁለት ባህር በር አለው። ጅቡቲ አለው ባህር በር፣ ኬንያም አለው፣ ኡጋንዳም አለው፣ ሱዳንም አለው። ማን ነው የሌለው? ኢትዮጵያ። ኢትዮጵያ ማለት በ Horn of Africa እንግዲህ ይሄ በጣም አደገኛ የሚባል ቀጠና ነው። ማለት አሁን የ Horn of Africa ወደ 13 ትላልቅ ሀገሮች እነ አሜሪካን፣ እንግሊዝ፣ ፈረንሳይ፣ ጃፓን፣ ካናዳ የጦር base ኣቸውን እዛ አድርገዋል። በዚህ በኤደን ባህረ ሰላጤ ጋር በተያያዘ ኤልመንዲብ የሚባለው የባህረ ሰላጤ ወሽመጥ ጋር እዛ ጦራቸውን፣ ምክንያቱም ትልቅ የባህር ምልልስ መርከቦች የሚመላለሱበት ቀጠና ነው የቀይ ባህር ጋር በተያያዘ። አሁን ኢትዮጵያም እንግዲህ ከዚህ ጋር እንትን ብላ ነው የባህር ኃይል እንዲኖራት፣ ምክንያቱም ወታደራዊ base ነው። የአንድ ሀገር ሉዓላዊነት ማለት በእግረኛ ጦር ሲደመር አየር ኃይል ሲቀነስ ባህር ኃይል ከሆነ ምንም ዋጋ የለውም። ገባ? ባህር ኃይል መኖር አለበት። ኢትዮጵያ ለ30 ዓመታት ባህር ኃይል የለንም ማለት ባህር ኃይል አለ።
ባህር ሳይኖረን ባህር ኃይል ምን ያደርጋል?
አዎ፣ ያም ማለት እንግዲህ ወያኔ ያሳጣን ነዋ እንጂ በደርግ ጊዜ እኮ ትልቅ ባህር ኃይል ነበረ እኮ። ትላልቅ መርከቦች ነበሩ እኮ። ቀይ ባህርን ተቆጣጠርን ስንጠቀም የነበርን ህዝቦች ነን እኮ። ያው ዛሬ ባህር ልመና በየእንትኑ በየትናንሽ ሀገሮችን እኮ የምንለምነው እንደ ኤርትራ። እና የሶስተኛው ነጥብም ከዚህ ጋር አንደኛው ጋር የተያያዘ ነው። ምንድነው የግዛት አንድነት የሚለው? የግዛት አንድነት የሚለው ሶማሊላንድ እንደ ሶማሌ ግዛት አድርጎ መቀበል ነው። እንግዲህ ኢትዮጵያ ማለት ይሄን ሲያከብር ነው ምኑን መጠቀም የሚችለው? የባህር በር መጠቀም። በዛኛው አቅጣጫ ደግሞ ስትመለከተው የማነው ስሙ ሶማሊላንድ ደግሞ ኢትዮጵያ በርበራን ወደብ መጠቀም የምትችለው እውቅና ሲሰጠኝ ነው ብላለች። እንግዲህ የኢትዮጵያ መንግስት ለዚህም እውቅና ከሰጠ ለዚህም እውቅና ከሰጠ እንዴት ነው clash እርስ በርስ የሚጋጭ ነገር ነው። ለዚህኛው እውቅና ሲሰጥ ያኛው ጋር መጣላቱ ነው። ለዚህኛው እውቅና ሲሰጥ፣ ለሶማሊላንድ እውቅና ሲሰጥ ይሄ ስምምነት cancel ይሆናል።
Cancel ይሆናል።
የአንካራ ስምምነት cancel ይሆናል። የአንካራ ስምምነት ደግሞ right እንዲደረግ January ላይ የተስማማውን የሶማሊላንድ ስምምነት መሰረዝ አለበት። እንዴት ገባ? አንዳንድ ስምምነቶች ከባድ ናቸው።
አሁን በውስጥ ታዋቂነት የሶማሌላንዱን ጉዳይ ሰርዞታል የሚል understanding በብዙዎቹ ዘንድ እየተፈጠረ ነው። ምክንያቱም ትልቁ ግጭታቸው የግዛት አንድነቴን ኢትዮጵያ አላከበረችም ነው። መቼም የሶማሊያ ጥያቄ፣ የሞቃዲሾ መንግስት ጥያቄ የግዛት አንድነቴን ኢትዮጵያ አላከበረችም ነው። ይሄ ማለት ሶማሌላንድ የኔ ግዛት ናት የሚል ጥያቄ ነው። እንግዲህ ከሶማሌላንድ እና ኢትዮጵያ ሲፈራረሙ በዛው የግዛት አንድነት ያልተከበረም ካለች ሶማሊያ፣ ሶማሌላንድ የኔ ግዛት ናት የሚል ጥያቄ ነው ያላት። እሱ ነው claim እያደረገች ያለችው። ስለዚህ የኢትዮጵያ መንግስት የግዛት አንድነትሽን አከብርልሻለሁ ካላት ለሶማሊያ፣ ሶማሌላንድ የግዛትሽ አካል ናት የሚለውንም አብሮ እውቅና እየሰጠ ነው ማለት ነው። የአንካራው ስምምነት እሱን ነው የሚነግረን።
ትክክል።
ስለዚህ አሁን አንተ እንዳልከው ሁለቱንም በተመሳሳይ ሰዓት ማክበር አይቻልም።
አይቻልም።
የተለያዩ ስምምነቶች ናቸው።
የተለያዩ እርስ በርስ የሚቃረኑ ስምምነቶች
በአንድ ጊዜ የሚቃረኑ ስለሆኑ፣ ስለዚህ በውስጥ ታዋቂነት ከሶማሊያ ጋር የፈረመው ስምምነት፣ ይሄ አንካራው ስምምነት የሶማሌላንዱን ይጥሳል ብሎ ማለት እንችላለን። በግልጽ የተነገረ ነገር ግን የለም።
እንዴ፣ በግልጽ የተነገረ ነገር የለም። በግልጽ ግን በውስጥ ቅድም እንኳን እኮ በግልጽ የተነገረ ነገር የለም። ሶማሌላንድን አልጠቀሰም፣ በስምም አልጠቀሰም፣ የስምምነቱ እንትንም አላደረገም። ነገር ግን ያው ትረዳለህ በእንትኑ።
ግልጽ ነው። ስምምነቱ የሚጠይቀው የግዛት አንድነትን ስለሆነ ትረዳለህ። በዚህ መሀል ግን ሶማሊያ ራሷ እጇ ተጠምዝዞ ለስምምነት ተዳርጋለች ማለትስ አንችልም ወይ? ለምን ይሄንን አለን? የሶማሊያ ጥያቄ ምን ነበረ? ይሄንን ስምምነታችሁን ወረቀቱን ቀዳችሁ ካልጣላችሁ እኔ ለንግግር አልቀመጥም የሚል ነበር። ለዛ ነው አንዴ አስመራ አንዴ ካይሮ እየሄዱ ቡራ ከረዩ ሄዱ የነበሩት ሐሰን ሼክ መሐመድ። አሁን ከሶማሌላንድ ጋር ያለው ስምምነት ተቀዶ ተጥሏል ሳይባል እንደውም አሁን በቅርቡ አንዳንድ process ኦችን ለማድረግ ተስማምተናል የሚሉ ጉዳዮች ስንሰማ ነበረ በዜና ሚዲያ፣ አይተህ ከሆነ ከሶማሌላንድ ጋር የተገናኙ እንደዚህ ወደ ምንድነው ወደቡ ላይ ስራ ለመጀመር እንደዚህ አይነት የሚሉ ጉዳዮችን በዜና ስንሰማ ነበር። እሱም በሰማን ማግስት ነው ይሄ ስምምነት የመጣው። ስለዚህ ሶማሊያ ራሷ ኢትዮጵያ ቁርጥ አቋም እንደወሰደች እርግጠኛ ሳትሆን የቀረች አይመስልም። ምክንያቱም ይህን memorandum ያላችሁትን ነገር ቆርጣችሁ ቀዳችሁ ሳትጥሉ ለንግግር አልቀመጥም፣ የግዛት አንድነቴን ሳታከብሩ ለንግግር አልቀመጥም የሚል አቋም ነበራት። ያንን አቋም ትታ ነው አሁን አንካራ ሄዳ በፕሬዝዳንቷ ተወክላ ይህንን ስምምነት የተፈራረመችው። ምናልባት ኢትዮጵያ የሶማሌላንዱን ጉዳይ እንዳልነው በውስጥ ታዋቂነት ወይ ትታውም ሊሆን ይችላል። ጥሩ ምልከታ አይደለም በእኔ አተያይ። ምክንያቱም ለችግርህ ጊዜ ምንድን ነው ሲፋጅ በማንኪያ ሲቀዘቅዝ በእጅ እንደሚሉት አይነት እንዳይሆን ያሰጋል። ለችግርህ ጊዜ አለሁልሽ ያለችህን አገርን በላት፣ እርግጠኛ አይደለሁም እውቅና ስላልተሰጣት፣ ከእሷ ጋር ተስማማና የምትፈልገውን ነገር በአቋራጭ ያገኘህ ጊዜ የምትተወው ከሆነ ሌሎች ሀገሮች ምን አይነት እይታ ይኖራቸዋል የኢትዮጵያ ዲፕሎማሲ ላይ ሊያነጋግረን ይችላል። ሆነም ቀረ ግን ሶማሊያም በራሷ ብትሆን እጇን ተጠምዝዛ ለዚህ ስምምነት ቀርባለች የሚል understanding ነው ያለኝ በእኔ በኩል።
በጣም ጥሩ፣ ትክክል ነው። ሁሌ ስምምነቶች ለሚዲያ ለህዝብ ወይም ለህዝብ የሚቀርቡት ዋናዎቹ የስምምነቶች ትናንሽ ነጥቦች ናቸው እንጂ ከስምምነቶች በኋላ ጀርባ በስምምነቶች ጀርባ ሌላ ስምምነት አለ። ምሳሌ በፕሪቶሪያው ስምምነት ከወያኔ ጋር የኢትዮጵያ መንግስት ሲስማማ እኮ ብዙ ዝርዝር ጉዳዮች ይቀርቡታል አይደል? ብቻ ምንድነው ተኩስ አቁም መደረጉና በሁለቱ ሀገራቶች መካከል ስምምነቶች መደረጋቸው የትግራይ መንግስት የትግራይ ክልላዊ መንግስት የኢትዮጵያን መንግስት እንደ ሉዓላዊ እንትን መቀበሉን ምናምን የሚያሳይ ነው እንጂ ሌሎች ዝርዝር ጉዳዮች ለምሳሌ ስለ ትጥቅ ማስፈታት ምናምን የመሳሰሉ ነገሮች ተጠቅሰዋል ላይ ላይ፣ in detail ግን ያ ነገር እንትን አላለም። አሁንም ወያኔ እንደታጠቀ ነው። ሌሎችም ጉዳዮች እና ሁልጊዜ ስምምነት ተብለው የሚቀርቡ ሌሎች ስምምነቶች ከጀርባ አላቸው፣ ወይም ሌሎች ያልተግባቡባቸው ነጥቦችም በሂደት የሚግባቡባቸው እንደሆኑ ተቀምጠዋል። ለህዝብ ይፋ የሚሆኑት ግን የተስማሙባቸው ወይም በዚህ እነዚህ ነጥቦች ተብሎ ነው። ቅድም አንተ እንዳልከው የሶማሌ ጉዳይ፣ የሶማሌላንድ ጉዳይ በዚሁ ነገር እንትን ውስጥ አልተካተተም። ምናልባት ያን ቀደው ያንን ሰርዛ ከሆነ ኢትዮጵያ okay፣ ለዛም ሊሆን ይችላል ሶማሌ በሙሉ ልብ ፈቃደኛ ሆና የተስማማችው የሚለው ነገር ያስኬዳል። ለምን መጀመሪያ ሶማሌ ከነበራት አቋም ወይም በኢትዮጵያ ላይ ያሳየችው ተቃውሞና ቁጣ እስከ ወታደራዊ ጦርን ማስፈራሪያ ድረስ ግብፅን ጠርታ ምናምን የመሳሰሉ ነገሮች ከአስመራ እና ከግብፅ ጋር ሽርክና ፈጥሮ ቀጠናውን በቃ በኢትዮጵያን እንትን የማስፈራራት እና ዛቻ ነገሮች ነበሩ። አሁን ያንን ሳታረጋግጥ ይሄ ስምምነት አልተካሄደም ወይም ጠቅላይ ሚኒስትሩ ይሄን ቃል ገብተውላት ሊሆን ይችላል። We don't know። ያ የሚስጥራዊ ስምምነቱን እኛ እናውቀው የምናውቀው officially በይፋ የተነገረው ነገር ነው። ነገር ግን ሚስጥራዊ ስምምነቶች እንዳሉ ግልጽ ነው። ምክንያቱም ይሄ ስምምነት ሊሰራ የሚችለው ያኛው ስምምነት cancel ከሆነ ነው። ያ ስምምነት cancel ካልሆነ በምንም ተአምር በምንም ሂሳብ ሁለት ስምምነቶች አንድ ላይ ሊሄዱ አይችሉም። ምክንያቱም ሶማሊላንድና ዋናው ሶማሌ እርስ በርስ የሚጋጩ ግዛቶች ናቸው። ይሄ ሉዓላዊ ግዛት ነኝ መንግስት ነኝ ብሎ ያለ 33 ዓመት የሞላው ግዛት መንግስት ነው። ሀርጌሳን ዋና ከተማ አድርጎ ጦር ኃይል አለው፣ ምን አለው እኮ ፓርላማ አለው፣ ምርጫም አካሂዷል። እንግዲህ ያኛው ደግሞ ሞቃዲሾን ዋና ከተማ አድርጎ ያው የታወቀው ዋናው ሶማሌ ነው። ሶማሌን እንዴት እናንሳ ከተባለ ብዙ ችግር አለ። አሁን ደግሞ ጁባላንድ የሚባለው ይሄ State of Puntland State of Somalia ብሎ ራሱን በከፊል እንትን ያለው አለ። እሱ ኪስማዮን ዋና ከተማ አድርጎ እኮ የሚንቀሳቀስ እንትን አለ። እነ ጁባላንድ፣ ይሄ ሸበሌና ጋልሙዱግ South West እንግሊዞች ያወጡት ነው። South West እንደነዚህ አይነት ወደ አምስት ስድስት ግዛቶች አሉት። ከነዚህም ጋር ግጭት ላይ እኮ ነው። አየህ፣ አሁን ሶማሌ ራሱ በራሱ የቆመ መንግስት እኮ አይደለም። ቅድም እንዳልኩ failed state ነው። በዓለም ላይ failed state ኦች ከሚባሉ በአማርኛ የወደቁ state ኦች ነው የሚለው፣ ግን አሉ፣ መንግስት አለ። መንግስት ግን የሀገሪቷን ሰላምና ጸጥታ ማስከበር አይደለም።
Function የሚያደርግ መንግስት
ስለዚህ ሶማሌ በመሰረቱ ራሱ መቆም ያልቻለ ግዛቴ ነች ብሎ ሌላውን እንደው በ logic ደረጃ በእንትን ደረጃ የሚያስኬድ አይደለም። ምክንያቱም ሶማሌ ራሱ እንደነ አልሻባብ ያሉ ጽንፈኛ ኃይሎችን መቋቋም ስለማይችል፣ በሀገሪቱ የጎሳ ግጭትም ሌሎች ነገሮች ስላሉ፣ ሰላምና ጸጥታ የሚያስከብር ጦር ኃይልም ስለሌላት ነው እኮ የአፍሪካ ሰላም አስከባሪ አንደኛ መጀመሪያ አሚሶም ተብሎ፣ አትሚስ ተብሎ፣ አሁን ደግሞ አዲስ ስም ተሰጥቶታል። በዚህ አዲስ ስም በተሰጠው እንትን እኮ ነው የኢትዮጵያ መንግስት እንዳይካተት፣ በኢትዮጵያ መንግስት ፋንታ የግብጽ መንግስት የግብጽ ጦር እንዲገባ ጥያቄ ያቀረበችው። እና በዚህ crisis ውስጥ ያለች ግዛት ነች ሶማሌ እንትን የሶማሌ መንግስት። አሁን የኢትዮጵያ መንግስት ከእናንተም ጋር ተስማምቻለሁ ከዛም ጋር ተስማምቻለሁ የማለት መብት የለውም። ምክንያቱም ስምምነቶቹ የተለያዩ ሀገሮች ቢሆኑም እርስ በርስ የሚገናኙበትን ነው እና አንዱ ሌላው ላይ claim የሚያደርግበት ነገር ስላለ የሚጣረስ ስምምነት ነው። ስምምነቱን ሁለቱን ስምምነት አንድ ላይ ማስኬድ አይቻልም። እና አሁን የኢትዮጵያ መንግስት last year በፈረንጆቹ አዲስ ዓመት ገና እንደገባ የተስማማው ስምምነት በርበራ ነው ለመጠቀም ነው ለ50 ዓመታት በሊዝ፣ እሱን cancel ያደርግ ነው ማለት። በርበራ ደግሞ በጣም strategic ቦታ ነው። ለምን ከኤደን ባህረ ሰላጤ ጋር እንትን የሚል ነው። ቅድም እንዳልኩ እነዚህ ወደ 14 የሚሆኑ፣ 13 14 የሚሆኑ ትላልቅ ሀያላን ሀገሮች ለምንድን ነው ጦር ኃይላቸውን እዛ ያሰፈሩት? በጣም strategic ቦታ ነው ቦታውን ለመቆጣጠር። አሁን የዓለም ትላልቅ strategic ቦታዎች ከሚባሉት ውስጥ አንዱ Horn of Africa ነው። ይሄ የምስራቅ አፍሪካ ቀንድ ቀጠና በጣም አደገኛ ቦታ ነው። የኃይል ሚዛንህንም እንትን ትላለህ። ገባህ? አሁን የሀያልነት እንትን አለ። አሁን ብዙ ሀገሮች አይደል እንዴ በዓለም ላይ? ለምሳሌ ከቀዝቃዛው የዓለም ጦርነት በኋላ ሶቪየት ህብረት፣ ቀድሞ ሶቪየት ህብረትና US አሜሪካ ነበሩ ሀያላን። አሁን ብዙ ሀያላኖች አሉ። ቱርክም ሀያል እኮ ነው። ሀያል ስለሆነ እኮ ነው አሁን
እና አሜሪካ የአረብ ሀገራትም እዛ አካባቢ ጉልበታቸውን ማሳየት
አዎ። እና ይኸውልህ ቻይናም ሀያል ነው፣ ህንድም ሀያል ነው። የብሪክስ ሀገሮች ሁሉ ሀያሎች ናቸው። ሰሜን ኮሪያም ሀያል ነው፣ ኢራንም አየህ። አሁን unipolar ነበረ። አሁን ከቀዝቃዛ ዓለም ጦርነት ማለት የሶቪየት ህብረት ውድቀት በኋላ አሜሪካ ብቸኛው ልዕለ ሀያል ነበረች ለ3 አስርት ዓመታት። አሁን ካለፉት 10 ዓመታት ወደዚህ፣ በተለይ ከ5 ዓመታት አካባቢ ወደዚህ ወደ 10 የሚሆኑ ሀያላኖች ፈልተዋል። ቻይና፣ ሩሲያ ተመልሶ ቦታውን ይዟል፣ ሀያል ነው። ኢራንም በመካከለኛው ምስራቅ ሀያል ነኝ ትላለች። እንግዲህ ከእስራኤል ጋር ያለው ግጭት እንዳለው ነው። ሰሜን ኮሪያም በሚሳኤል በምን ያስፈራራል፣ በኒክለርም። ቱርክ ቀላል ሀገር አይደለም። አየህ፣ ወደ multipolar ተቀይሯል። Bipolar ነበረ፣
ከዛ unipolar ሆነ፣ Multipolar ሆኗል ነው።
Unipolar ሆነ፣ ማለትም bipolar US አሜሪካ እና ሶቪየት ህብረት ነበሩ። ከዛ ሶቪየት ህብረት ሲፈራርስ unipolar ሆነች አሜሪካ። አሁን multipolar ነው። ብዙ ሀያላኖች ብቅ ብለዋል። አሜሪካንን አርፈሽ ቁጭ በይ የሚሉ ብዙ ሀያላኖች አሉ። ድሮ የሚፈሯት ሁሉ አርፈሽ ቁጭ በይ ወይንም ጠንከር ያለ ወታደራዊ ዛቻ የሚያስቅምት የሚሉ አሉ። ስለዚህ አሁን ኢትዮጵያም እንግዲህ አጠገቧ እነዚህ 13 14 ሀገራቶች ጦራቸውን ሲያሰፍሩ ኢትዮጵያ እንግዲህ ትልቅ ሀገር ተብላ 120 ሚሊዮን ህዝብ ይዛል። አንዳንዴ 120 የምትለው ቁጥር ተራ ነገር ነው ትላለህ። ምንም function የለውም። ምክንያቱም እስራኤል 10 ሚሊዮን በማይሞላ ህዝብ ነው ያን ሁሉ አረብ ሀገር እንግዲህ ቀጥ አድርጋ ያዘችው። እና ምልህ ይሄ በርበራን ወደብ miss ከማድረግ ማለት ለኤደን ባህረ ሰላጤ ወይም strategic የሆኑ ቦታዎችን miss ማድረግ ነው።
Miss እያደረገችው ነው ወይስ ራሱ የሚለው አሁን እኔ እጠራጠራለሁ። ለምን መሰለህ? በዓለ ሲመታቸው ሲከበር ነበረ የሶማሌላንዱ አዲሱ ፕሬዚደንት። እዛ ላይ የኢትዮጵያው ሶማሌ የክልሉ ርዕሰ መስተዳደር ሙስጠፌ ተገኝተዋል።
ሙስጠፌ።
የበዓለ ሲመቱ ላይ የሶማሌላንድ ፕሬዚዳንት አሁን ፕሬዚዳንታዊ ምርጫ አድርገው የስልጣን ርክክብ አድርገዋል። እዛ በዓለ ሲመት ላይ ተገኝተዋል። አሁን ቅድም እንዳልነው ደግሞ አንዳንድ መረጃዎች ያንን የተፈራረሙትን ስምምነት ወደ ተግባር በሚወስዱበት መንገድ ላይ የተደረጉ አንዳንድ ማሻሻያዎች እንዳሉ የሚገልጹ ዜናዎችን ስንሰማ ነበር። ስለዚህ really ትተዋለች ወይ ኢትዮጵያ ያንን የሶማሌላንዱን ጉዳይ እንዳንል እነዚህ ጉዳዮች ደግሞ ይይዙናል። አይ ደግሞ ትተዋለች እንድንል ደግሞ ይሄ የአንካራ ስምምነት የግዛት አንድነትን ባከበረ ነው የሚል ደግሞ ሆኖ መጥቷል። አሁን አንተ እንዳልከው ከዚህ ፊት ለፊት እኛ ከምናየው፣ ተጽፎ ከተሰጠን ወይ ደግሞ ሲፈራረሙ ከተነበበልን ስምምነት ጀርባ ሌላ የተስማሙት ነገር አለ ወይ ብለን እንድንጠረጠርም የሚያደርገን አንድም እሱ ነው። ምክንያቱም በዚህ ደረጃ አንደኛ በግልጽ ከሶማሌላንድ ጋር የተፈራረምኩትን ስምምነት ትቼዋለሁ ስትል አልሰማንም። በቃል ደረጃ የተነገረን official የሆነ ነገር የለም። በተግባር ደግሞ መሪዎቿ፣ ባለስልጣኖቿ ሶማሌላንድ ድረስ እየሄዱ እንዲህ አይነት በዓለ ሲመቶች ላይ እየተገኙ ነው። አንዳንድ process ኦች ላይም እየተገኙ ነው። ስለዚህ አልተወችውም ብለን እንድንናገር፣ አፋችንን ሞልተን እንድንናገር የሚያስገድዱ ነገሮች አሉ ማለት ነው። በዚህ እጅህ እንዲህ እያደረግክ በዛኛው እጅህ ደግሞ ሶማሌላንድ የኔ የግዛት አካሌ ነች አብሮ ይሄዳል ነው አይደል አሁን ጥያቄያችን። እኔ ግን ምናልባት አንተ ያልከውን ነገር ወደፊት ማምጣት እፈልጋለሁ። ካየነው፣ ከተነበበልን፣ ተጽፎ ካነበብነው ስምምነት ጀርባ ሌላኛ የማናውቀው ነገር ሊኖር ይችላል። ምናልባት የኤርትራና የግብፅን ጉዳይ neutralize ማድረግ ትልቅ ስኬት ሊሆን ይችላል የዚህ ስምምነት ለኢትዮጵያ። ምክንያቱም በሶማሊያ በኩል ነው አሁን አንዳች ነገር ማድረግ ከፈለጉ ሊያደርጉ የሚችሉት። ምክንያቱም በቀጥታ መጥተው ጠብ ጫሪ መሆን ላለመሆን የሆነ ክፍተት አግኝተዋል በሶማሊያ በኩል፣ ያንን ለመጠቀም ያንን exploit ማድረግ ነው የሚፈልጉት። ያ እንዳይሆን የእነዚህን ሰዎች አቅም፣ የእነዚህን ሀገራት አቅም neutralize በማድረግ ደረጃ ጠቅሟት ሊሆን ይችላል። ነገር ግን የሶማሊያን የግዛት አንድነት አከብራለሁ በሚል ውስጥ የሶማሌላንድን ደግሞ አብሮ ማክበር ስለማይቻል ከውስጥ ግን እንደዚህ እናድርግ፣ እንደዚህ እንባባል፣ አገራት እንዲህ እንዳይቀየሙ የሚሉ የ gentleman agreement ሊኖር ይችላል። በውስጥ ደግሞ ፕሬዚዳንቶቹ በራሳቸው በቃል የተነጋገሯቸው እናንተ እንዲህ ብትሉ፣ መግለጫው ላይ እንዲህ ብንል እና በውስጥ እንዲህ ብንሰራ የሚባባሏቸው ነገሮች ላለመኖራቸው እርግጠኛ ሆነን መናገር የምንችል አልመሰለኝም።
ትክክል። ማለት አሁን እኮ ይሄን ስምምነት ሲፈራረሙ ሲስማሙ በውስጥ አዋቂነት ያኛውን cancel አድርገውታል። ያኛው cancel ካልሆነ ይህ ስምምነት ገቢራዊ አይሆንም። ለምን? ምክንያቱም የሶማሌ መንግስት ዋነኛው ኢትዮጵያ ጋር የፈጠረው ግጭት ኢትዮጵያና ሶማሊላንድ መስማማታቸው ነው፣ ሌላ አይደለም እንጂ ኢትዮጵያና ሶማሌ እኮ ቆዩ በሰላም።
አሁን እኔ እሱ አቋሙ ላይ ነው ወይ የሶማሊያ መንግስት ራሱ ጥርጣሬ አለኝ። እሱ አቋሙ ላይ ነው ወይ? ምክንያቱም ይሄ ስምምነት እንዲህ እኛ እንዳነበብነው ላይሆን ይችላል። ምክንያቱም ይሄን ስምምነት እየተፈራረመች ባለችበት ቅጽበት ኢትዮጵያ ባለስልጣናቷ ሶማሊላንድ ነበሩ ከሚል መነሻ ነው።
ትክክል። ሙስጠፌ የሶማሌ ክልል ፕሬዚዳንት እንግዲህ ሙስጠፌ መሄዱ የኢትዮጵያ መንግስት አቋም ነው ተብሎ ሊታበል አይችልም። ምናልባት ጠቅላይ ሚኒስትሩ ቢሄዱ ያን ነገር አሁን የምታነሳው ጥያቄ እንትን ሊል ይችላል። ምክንያቱም ሙስጠፌ እንግዲህ ያኛውን ማለት የኢትዮጵያ መንግስት ከሶማሊላንድ ጋር የተደረገውን ስምምነት ነው እንጂ ይሄኛውን update የሆነውን ነገር ተቀብሎ እንትን ላይል ይችላል፣ ወይም እንደዛ analyze ላያደርገው ይችላል። ግልጽ ነው። ስለዚህ ያኛውን የቀድሞውን ስምምነት ነው የሚያውቀው። እንደ አንድ ሀገር የክልል መሪ በቅንነት በበጎነት ማለት ነው። ሰውየውም ቅን ነው እና ከዛ በዛ በመነሳት ነው የፖለቲካ ሴራውን ወይ የፖለቲካ ከጀርባ ያለውን behind curtain ያለውን ነገሮች ሂዶን ነው። ምክንያቱም ፌዴራል መንግስት ለሙስጠፌ ይሄ ነው እንደዚህ ነው ያደረግነው ብሎ ሊነግረውም አይችልም። ሲሄድም ለምን ትላለህ አይለውም። ገባ? ያ ካለ ሌላ እንትን ውስጥ መፍጠር ነው ማለት። አሁን የኢትዮጵያ መንግስት ነገሮችን ቀስ በእንትን የያዘ ይመስለኛል። ምልህ ሁለቱም ነገሮች እንዳይጋጩበት እንትን ካለ የሚጋጭ ነገር ነው እኮ።
ቀጥታ ከወሰድነው እርስ በርስ
እርስ በርስ የሚጋጭ ነው። ግን እንዳይጋጩበት እንትን ያለ ይመስለኛል። ምክንያቱም ማንም ሶማሌላንድን ወደ ሶማሌ ሊቀላቅል የሚችል የለም በአሁኑ ሰዓት፣ ቁርጠኞቹ ሆነዋል።
33 ዓመት የሆናቸው ናቸው። ከዚህ በኋላ ሉዓላዊነታቸውን ማንም ባይቀበላቸውም ሉዓላዊነታቸውን እንዳስጠበቁ ይኖራሉ እንጂ ዓለም አቀፍ ሕግም ይፈቅድላቸዋል። የግድ አንድ ሀገር ሉዓላዊ ነኝ ካለ ሌሎች ሀገሮች ሉዓላዊ ነህ ብሎ ማለት አያስፈልጋቸውም። የራሱ ነፃነት ማለት በሌሎች አስገዳጅነት ከሆነ ግን ይላል፣ በሌሎች ሀገሮች አስገዳጅነት ከሆነ ስምምነትም ማንኛውም ነገር ተቀባይነት የለውም። ግን በራሱ ለምሳሌ ከኢትዮጵያ ጋር የተስማማው ስምምነት አለ አይደለ? በራሱ ፈቃደኝነት ነው። ኢትዮጵያ መንግስት አስፈራርቶት እንትን ብሎት ጫና አድርጎበት አይደለም የበርበራን ወደብ እንዲጠቀም የፈቀደለት፣ በፈቃደኝነት ነው። እነሱ ዋናው ፍላጎታቸው ምንድነው? ኢትዮጵያ ሶማሌላንድን ሉዓላዊ ግዛት መሆኗን እውቅና እንዲሰጧት ነው። ያንን ወደብ ዝም ብሎ አይሰጥም አይደለ? ያውም strategic የሆነ ቦታ ነው። ስለዚህ ኢትዮጵያ ሁለቱንም አንጠልጥላ መሄድ አትችልም። አንዱን ጥላ አንዱን አንጠልጥላ ነው የምትችለው። እንግዲህ ይሄ ደግሞ ምን ያህል ዲፕሎማሲውን የቀጠናውን እንትን አሁንም ምልህ የማያጠራው ወይም እንዳደፈረሰው ነው የሚዘልቅ መሆኑን ይታወቃል።
ትልቅ
አሁን እንደውም on the head ልንሰማቸው የምንችለው ነገሮች በሶማሌ ላንድ እና በሁለቱ ሶማሌዎች መካከል የሆነው የቃላትና የእንትኖች ውርወራ እንደሚኖር ተጠብቃለሁ። ምክንያቱም አሁን ሶማሌላንድ ባንክሮ የተመለከተ ነው። ኢትዮጵያ ለምንድን ነው የተስማማችው? ይህ ስምምነት ምንድን ነው? የሉዓላዊነት ግዛት ይጠበቅ፣ አንድነት ይከበር የሚሉ አንዳንድ እሷን የሚነካ touch የሚያደርግ ነው። ቀጥታ
እስካሁን ደግሞ አቋሟንም አልገለጸችም።
መግለጹ አይቀርም። ይሄ ዲፕሎማሲ ነው። ገባ? ዝም ብሎ እንትን አትልም። እርስ በርስ ባለስልጣኖቹ እዛ የሶማሊላንድ ባለስልጣኖች ከፕሬዚዳንቱ ጀምሮ እርስ በርስ ይወያዩበታል እንጂ officially እንደዚህ ብለው ጠብ ወደ ጠብ እና ወደ እንትን መሄድ አይፈልጉም። ዞሮ ዞሮ ኢትዮጵያ እንግዲህ ይሄ ከሶማሌ ጋር ከተስማማች 20 ኪሎ ሜትር የባህር በር ጠረፍ ላይ ለ50 ዓመት የተስማማችውን ስምምነት cancel ማድረጓ ነው የሶማሌላንድን። እንደገና ጦር ኃይሏን ባህር ኃይሏን እዛ ለማስፈር የተስማማችውን ስምምነትም cancel ማድረግ፣ ሁለቱን ስምምነት አብሮ የሚሄድ አይደለም።
ነገሩ ግን
አሁን የሶማሌ መንግስትም ሁለት አይነት አካሄድ ነው ያለው እዚህ ጋር የምትመለከተው። አንደኛ ሶማሌላንድን የኔ ግዛት ነች፣ በጭራሽ ፈቅደን አይደለም የተገነጠለችው ወይም de facto state የሆነችው። ስለዚህ ከእሷ ጋር የሚካሄድ ማንኛውም ስምምነት ህጋዊ አይደለም፣ illegitimate ነው፣ ህገወጥነት ነው፣ ያውም ሉዓላዊነቴን የመጣስ ነው ብላ ነው እንግዲህ የተነሳችው። አንደኛ ይህንን ቋንቋ ይህንን እንትኗን ሰምታ ግብፅ ወደ ፈጥኖ አለሁልሽ ብላለች። That means ግብፅ ያው የኢትዮጵያ ታሪካዊ ጠላት እንደመሆኗ መጠን በኢትዮጵያ ላይ የሚሰነዘሩ የሚነሱ ማንኛውም anti Ethiopianism ሁሉ ነገር ትደግፋለች። ከየትኛውም ኢትዮጵያን ከሚቃወም ኃይል አገር ቡድን ጋር መሰለፍ የግብፅ የድሮም የነበረ አሁንም ያለ እንትኗ ነው፣ የውጭ ፖሊሲዋ ነው። ስለዚህ አሁን ሶማሌ ደግሞ በይህን አጋጣሚ ያላት የጦር ኃይል ምኗ እንግዲህ ደካማ ነው። እንኳን ውጭ ሰራዊት ልካ እንደ ኢትዮጵያ አይነት ጠንካራ ሰራዊት ያለውን አገር ልትመታ ይቅርና ራሷን በራሷ የቆመች ሀገር አይደለችም። የውስጥ ሰላሟም የተጠበቀ ስላልሆነ በአፍሪካ ህብረትና በሰላም አስከባሪ ኃይል ነው። By the way ኢትዮጵያ ወደ 10,000 ሰራዊት ነው ያላት ሶማሌላንድ ማነው በሶማሌ ውስጥ 3,000 በአፍሪካ እነዚህ በአትሚስ
በሰላም አስከባሪ ኃይል
ውስጥ 7,000 ደግሞ በኢትዮጵያና በሶማሌ መንግስት ብቻ ስምምነት የሄደ ሰራዊት ማለት ነው። ስለዚህ እዛ ጋር እንግዲህ የተለያዩ የኮንጎ የምናምን ሰራዊቶች አሉ፣ የኬንያም የምን ብዙ አፍሪካ ሀገሮች በአፍሪካ ህብረት ስር ነው ያሉት። ስለዚህ በአብዛኛው ይገርምሃል፣ እንደው እዛ ከመጡ ሰዎች እንደው እንደምንሰማው አልሸባብ የነበረውን መስፋፋት ሁሉ ድባቅ የመታው የኢትዮጵያ ሰራዊት ነው። አልሸባብም ማን እንደሚፈራ ያውቀዋል፣ የኢትዮጵያ መንግስት ሰራዊት ነው። ስለዚህ አሁን የሶማሌ መንግስት ከዚህ ጋር በተያያዘ ምንድነው የ proxy war ለግብፅ፣ ግብፅ በለው አይዞ አለሁልህ ከጀርባ ነው በምትለው እንቅስቃሴ ላይ መጠቀሚያ ሆኖ የስንት ዓመት ጎረቤቱ በዘመናት ታሪካዊ ግንኙነት ያላትን ኢትዮጵያን ትቶ ሰሜን አፍሪካ ያለችውን ግብፅ ጋር ወዳጅነት ፈጥሮ የኢትዮጵያ ሰራዊት ከ at the end of ማነው December ወጥቶ በምትኩ የግብፅ ሰራዊት ይግባ የሚል አቋም ይዞ ነበር እነ ሼክ መሐመድ ሐሰን። አንዳንዴ መሪ ስትሆን ትንሽ የምትናገረውን ቃላቶች ሁሉ መምረጥ ያስፈልጋል አይደለ?
እሳቸው ግን እንደፈለጉ ነበር ላለፈው አንድ ዓመታት ሲተነፍሱ የነበሩት። በአፍሪካ ህብረት ስብሰባ ላይ ሁሉ የሶማሊያ አጀንዳ መነሳት አለበት፣ ኢትዮጵያ ወራናለች ምናምን የሚል ሁሉ አጀንዳ
ከነ ጠባቂዎች ሁሉ ያለው ነው፣ ብዙ አተካራ ሁሉ ፈጥረው ነበረ። የሆነ ሆኖ ግን አሁን ትልቅ ጉዳይ ከመሆኑ አንጻር ጥሌ፣ በጣም ትልቅ ጉዳይ ነው፣ ግን ተደበስብሶ ማለፍ የሌለበት ጉዳይ ከመሆኑ አንጻር ማብራሪያ የሚፈልግ ይመስለኛል ህዝቡ ራሱ። አሁን ጠቅላይ ሚኒስትሩ መች ሊያደርጉት እንደሚችሉ አላቅም፣ ግን I hope ማብራሪያ ይሰጣሉ ብዬ፣ ስምምነቱ እንደዚህ ነው፣ አቋማችን ይሄ ነው የሚሉ ጉዳዮች መነሳት ይገባቸዋል ብዬ አስባለሁ። አንድ ሁለት ነገሮችን ግን እናንሳ።
እዚህ ጋር ጠቅላይ ሚኒስትሩ የኢትዮጵያ የውጭ ጉዳይ፣ ይቅርታ አቋረጥኩኝ። የኢትዮጵያ የውጭ ጉዳይ ማለት እንግዲህ ብዙ ጊዜ እንጠራ ነበር እኛ በፊት ማለት ነው። አሁን አሁን እየጠሩ ጋዜጣዊ መግለጫ እንደሚሰጡ አላውቅም። ዲና ሙፍቲ እያሉ፣ አምባሳደር ዲና ሙፍቲ፣ ከዛም በኋላ ደግሞ የነበሩ ማን ነበረ?
እነ መለስ አለም።
መለስ አለምም በነበረበት ጊዜ በሳምንታዊ በኢትዮጵያ የውጭ ፖሊሲ ምን እያካሄደ ምን ተካሄደ በሳምንታዊ ጉዳይ ለሚዲያ press release ይካሄዳል፣ ጋዜጣዊ መግለጫ ይሰጣል። የተለያዩ የመገናኛ ብዙኃን እንትኖች ቀርበው በኢትዮጵያ የተካሄደውን ጥያቄ እያነሱ ማብራሪያ ይሰጣል። አሁን የውጭ ጉዳይ ሚኒስትር በ spokesperson ኑ በቃል አቀባይ አማካኝነት ነው የሚሰጠው። እንግዲህ ምናልባት ጠቅላይ ሚኒስትሩ አንዳንድ ላይሰጡም ይችላሉ። የውጭ ጉዳይ ቃል አቀባይ በሶማሊያና በኢትዮጵያ መካከል የተካሄደውን ስምምነት አጀንዳ አጠቃላይ ነጥብ እንትን ዝርዝር ሁኔታ ለሚዲያ ሰዎች ሊያስተላልፍ ይችላል። ምናልባት ጉዳዩም ደግሞ ትልቅ አጀንዳ እንደመሆኑ ደግሞ ምናልባትም ጠቅላይ ሚኒስትሩ ራሳቸው ሊሰጡበት ይችላሉ። እንግዲህ we don't know፣ በሚቀጥሉት ቀናቶች ከሰጡበት።
ያው እሳቸውም ሊሰጡበት ይችላሉ። ባይሰጡ ግን አንድ አንድ ወቅት መቼም ምክር ቤት መገኘታቸው አይቀርም። ትልቅ ጥያቄ ሆኖ መነሳት የሚነሳውም ይሄ ነው የሚመስለኝ። በዛም አለ በዚህ ኢትዮጵያ አሁን ከሶማሌላንድም ይሁን ከሶማሊያ ወደብ ማግኘቷ አይቀርም ማለት ነው። ከሁለቱም ታገኛለች እያልኩኝ አይደለም። At least ከሁለት አንዱ ሉዓላዊነቴን ካከበርሽልኝ ዘላቂ የሆነ የወደብ የባህር በር እሰጥሻለሁ የሚል ስምምነት ነው የአንካራውም ስምምነት እንዳየ ነው። ስለዚህ ኢትዮጵያ አሁን የባህር በር የማግኘት chance ዋ የሰፋ አይመስልህም ወይ ከሌላው ጊዜ በተለየ መልኩ? ምክንያቱም እንደውም የሶማሌላንዱ ትንሽ አጣብቂኝ ውስጥ የገባም ሊመስል ይችላል። ምክንያቱም ይሄን ለምን እላለሁ፣ የሶማሌላንዱ ጉዳይ ላይ ጥያቄ የሚያነሳ አካል ነበር። ሶማሊያ የምትባል ሀገር የሞቃዲሾ መንግስት ጥያቄ ያነሳል። የግዛቴ አካል ነች፣ ከእሷ ጋር የሚደረግ ስምምነት ህጋዊ አይደለም፣ የትኛውንም አይነት አማራጭ ወስዳለሁ፣ የጦር ኃይልም ቢሆን ከግብፅ ጋር ከኤርትራ ጋር የመስማማት ደረጃም ቢሆን ያንን ነው የሚያመለክቱት። ስለዚህ ስጋቶች ነበሩት። ዝም ብላ ላትወስደው ትችላለች። ምናልባት ጦርነት ውስጥ እስከ መግባትም ድረስ ሊደርስ ይችል ነበረ የሶማሌላንዱን ወደብ መውሰድ ብትችል። ያንን ትታ ከሶማሊያ ጋር ተስማምታ ወደብ ካገኘች ግን ጦርነት የሚያመጣ የጦርነት consequence የሌለው ስምምነት ነው የሚሆነው። ምክንያቱም ከሶማሊያ ላይ የግዛት ጥያቄ የሚያነሳ ሌላ ሀገር የለም። እንደውም በሶማሊያ ሰበብ የሚመጡትን የኤርትራንና የግብፅን ኃይል ባሉበት ማስቀረት የሚችል ስምምነት አይሆንም ወይ? ትልቅ ጥያቄ ሆኖ የሚነሳው የሶማሌላንድ ጉዳይ ነው። እንዴት ስምምነቱ ይሰረዛል የሚል እሱ እንዳለ ሆኖ ግን በሰላማዊ መንገድ የባህር በር ማግኘት የምትችልበት ስምምነት ሊሆን አይችልም ወይ? አሁን ሶማሊያ የኔ ነች ብሎ ጥያቄ የሚያነሳ ማንም ሀገር የለም። ሶማሊያ መሬቷን እንደውም እኮ አንዳንድ የሶማሊያ አክቲቪስቶች ይሄ ስምምነት በተደረገ ማግስት ወዲያው ወጥተው ካደን፣ ፕሬዚዳንት ሐሰን ሼህ መሐመድ እንደውም ካደን፣ መሬታችንን አሳልፎ ሰጠብን የሚል አይነት ተቃውሞ ያነሳሉ እንጂ ሌሎች ሶስተኛ አካል ሶማሊያ ላይ ጥያቄ የሚያነሳ አካል ስለሌለ ከሶማሊያ ጋር ምንም አይነት እሰጥ አገባ ውስጥ ሳይገባ አሁን ሶማሌላንድ የሶማሊያ መሬትን የሶማሊያን ወደብ ኢትዮጵያ በተባለው ስምምነት መሰረት ብታገኝ ጥያቄ ማንሳት አትችልም። ምክንያቱም እኔ ራስ ገዝ ነኝ ብላ ተገንጥላ ወጥታለች። ጥያቄ ልታነሳ የምትችለው የስምምነቴስ ጉዳይ የሚል ብቻ ነው የምታነሳው። ስምምነቱ ቀርቷል ከተባለችም ሊቀር ይችላል። አይ አለ ከተባለ የሚያመቻቹበት መንገድ ካለ እሱን እናያለን። ከሶማሊያ ጋር ግን የባህር በር ስምምነት ከተፈራረምክ ሰላማዊ ነው ብዬ ነው ማስበው እኔ። ምክንያቱም ሶማሊያ ላይ ጥያቄ የሚያነሳ ሌላ ሶስተኛ አካል ስለሌለ፣ ስለዚህ ጥሩ ስምምነት አይደለም ወይ ለኢትዮጵያ ብሎ ማንሳት አይቻልም?
ትክክል። አሁን ኢትዮጵያ ከሶማሌ መንግስት ጋር መስማማቷ የበለጠ የባህር access ወደ ባህር በር የመጠቀም እንትኗ የሰፋ ነው የሚለው አዎ፣ ያስኬዳል። ትክክል ነው። ነገር ግን አሁን ይህ ስምምነት እኮ እኛ የምንነጋገርበት ዝም ብሎ የተካሄደ ቢሆን ብዙም አጀንዳችን እንደዚህ አይሰፋም ነበር። ሌላ ሶማሌላንድ የሚባል ሉዓላዊ መንግስት ነኝ የሚል ጋር ደግሞ ተስማምታለች እኮ ነው። ገብቷል ነጥቡ። አሁን ኢትዮጵያ ያኛውንም ጎረቤት የመጀመሪያውን አልፈልግም ከአንተ ጋር የተስማማሁትም ብላ ከዚህኛው ጋር ለመቀጠል እንግዲህ ከሁሉም ጎረቤት ጋር መልካም መሆን ጥሩ ነው አይደለ? ያም ጤናማ ያልሆነ ግንኙነት ሊፈጥር ነው ማለት ነው ከሶማሌላንድ ጋር፣ ወይንም የሶማሌላንድ መንግስት ኢትዮጵያ ስምምነቱን ስታፈርስ ችግር የለውም ብሎ ሊል አይችልም። ገባ? የእሷን ሉዓላዊነት ከሚቃረን ወይ ከሚቀናቀን መንግስት ጋር ነዋ ሶማሌ ኢትዮጵያ መንግስት የተስማማው። ትንሽ በጣም አስቸጋሪ ነው። ስለዚህ አሁን ኢትዮጵያ ነች እኮ፣ ቅድም እንዳልኩ ነው፣ ኢትዮጵያ ነች አጣብቂኝ ውስጥ ማለት የትኛው መወሰን እንዳለባት፣ ከየትኛው ሀገር ጋር መቀጠል የሚያዋጣ እንደሆነ፣ ሌሎች ኢኮኖሚያዊ፣ ማነው ፖለቲካዊ እንትኖችን አስቦ መንግስት የትኛው ነው advantage ለሀገሪቷ ወይም ኢትዮጵያ የሚጠቅመው የትኛው ነው፣ የወደብ ፍላጎትን የትኛው ነው በጣም በሰፊው እንትን ማደርገው፣ የመጠቀም access ኡ እንትን የሚለኝ የሚለውን በደንብ አጢኖ መንግስት ያው
ምን እንደው አጣብቂኝ ውስጥ ገባች ከማለት የተሻለ option አገኘች ማለቱ አይቀልም ወይ ብዬ ነው። ምክንያቱም ጠቅላይ ሚኒስትሩ
እዚህ ጋር ሌላ ተመልከት። እዚህ ጋር ስምምነቱ ኢኮኖሚያዊ ጉዳዮችን ማለትም ኢኮኖሚያዊ፣ ፖለቲካዊ ጉዳዮችን እንትን ያካተተ ነው። ወታደራዊ ትብብርን፣ ብሔራዊ ደህንነትን የተመለከተ ጉዳዮች ተካተቱበት ነው።
ስለዚህ ወታደራዊ ትብብር እኮ ከዚህ ስምምነትም በፊት ነበረ። ሰላም አስከባሪ ሄደናል።
ወታደራዊ ትብብር ማለት በኢትዮጵያና በሶማሌ መንግስት መካከል ከዚህ በኋላ በስምምነቱ መሰረት ወታደራዊ ትብብር እንጂ ግጭትና ጠብ ጫሪነት አይኖርም ነው። ምናልባት የሶማሌን ሉዓላዊነት የሚንት የሚል ካለ ኢትዮጵያም ተሰልፋ የሶማሌን የግዛት አንድነት እና ነጻነት የማክበር ሁኔታ ይኖራል ማለት ነው።
አሁን ይሄ ለግብጽ እኮ ግልጽ መልእክት ነው። ከዛም አንጻር ኢትዮጵያ ተጠቃሚ ሆናበታለች ማለት የምንችል ይመስለኛል።
አሁን በጣም complicated ነው የ Horn of Africa፣ ሰፊም ነው በጣም፣ ወደ ስምንት ምናምን ዘጠኝ ስምንት አካባቢ ሀገሮች ናቸው። እንግዲህ Horn of Africa ኢትዮጵያ፣ ሶማሌ፣ ሶማሌላንድ እውቅና ቢኖረም ባይኖረም መንግስት ነው። ሶማሌ፣ ሶማሌላንድ፣ ሱዳን፣ ሁለቱ ሱዳኖች፣ ካርቱም፣ ጅቡቲ፣ ኤርትራ፣ ኡጋንዳ፣ ኬንያ Horn of Africa የሚባሉት እና እነዚህ ሀገሮች የሌሎች ትኩረት ናቸው። ወደ 13 የሚሆኑ ሀያላን ሀገሮች ቦታውን እንትን ብሉታል። እነ አረብ ሊግ እና ሳውዲም ዝም ብሎ አልተቀመጡም። Interest ኣቸው ነው። በተለይ ሳውዲ የቀጠናው በዚህ በ Red Sea አካባቢ ያለው የጸጥታ ጉዳይ ዋና እንትን ነች። ከየመን ሁቲዎች እና ከየመን አማጺዎች ጋር በተያያዘ በፈጠረችው ጦርነት የቀጠናው እንትን ነች፣ የበላይ እንትን ነች። ብዙ አረብ ሀገሮችን አስተባብራ በአረብ ሊግ ውስጥ ያሉትን ያን አካባቢ ትቆጣጠራለች። በተጨማሪም አረብ ኤሚሬት የሚባለው አቡዳቢ እና እነ ዱባይን ያቀፈው መንግስት አለ አይደል? የአረብ መንግስት ዩናይትድ አረብ ኤሚሬት።
ዩናይትድ አረብ ኤሚሬትስ።
ይሄም ራሱ ደግሞ ይኸውልህ በዚህ በሳውዲ በምትቆጣጠረው እንትን ውስጥ የለም። የጸጥታ ጉዳይ ገለልተኛ ነው። በዛ ስምምነት ውስጥ የለም። ነገር ግን በዚህ በሶማሌላንድ በርበራ ወደብ ላይ interest አለው። አየህ፣ ዩናይትድ አረብ ኤሚሬት ወይም የአቡዳቢ መንግስት የሶማሌላንድ ደጋፊ ነው። እነ ግብፅ የማን ደጋፊ ናቸው? የሶማሊያ። አየህ፣ የሶማሌላንድ የአረብ ኤሚሬት ደግሞ ማን ደጋፊ ነው? የሶማሌላንድ። የአረብ ኤሚሬት ደግሞ ጠቅላይ ሚኒስትሩ ጋር እንደመጡ ከማን ጋር? ከዚህ ከአረብ ኤሚሬት ጋር በጣም ብዙ ፈንድ፣ ብዙ እርዳታ፣ ብዙ በግልም በሀገርም ደረጃ ያው ጠቅላይ ሚኒስትራችን ከሳውዲ መንግስት፣ ከማን ከአረብ ኤሚሬት መንግስት ብዙ እርዳታዎችን ስጦታዎችን ተቀብሏል አይደለ?
ጥሩ ግንኙነት እንዳላቸው
የልማት ተብሎ
ድሮኖችም የሚካሄደው ተብሎ ብዙ ይወራል።
የጫካ ልማት የምን ልማት የሚባለው የሳውዲ መንግስት ጠይቆ አይደል ያሉት ጠቅላይ ሚኒስትር በፓርላማ ጠይቀው እና የአረብ ኤሚሬትን መንግስት ጠይቁ ማለት የሳውዲ መንግስት ሳይሆን የአረብ ኤሚሬት መንግስትን ጠይቁ ብለዋል።
አሁን የገንዘብ ምንጩን ሲጠየቅ
የገንዘብ ምንጩን ከየት ነው የሁሉ ብር ተብሎ ስለዚህ ብዙ ሀገሮች የራሳቸው interest አላቸው።
የተባለ ጊዜ ነው።
አየህ፣ እና አሜሪካ አሁን ምንድነው ሁልጊዜ ወዳጅነታቸው ከፖለቲካ ራሳቸው national interest ነው።
እንጂ እንትና ሀገር ነው ትክክል፣ እንትና ነው ትክክል የሚል የዓለም አቀፍ የፖለቲካ አካሄድ የለም። International politics ሁኔታ ሁልጊዜ benefit ነው የምታየው። ሀገራት እንደዚህ ናቸው እንግዲህ ኃይላቸው የሚያጠናክሩት እንጂ እንትና ሀገር እኮ በጣም ትክክለኛ ነው፣ እንትና ደግሞ ተንኮለኛ ነው የሚባል ነገር የለም። ሁልጊዜ እንደዚህ ገሌን ብንደግፍ የኛስ ብሔራዊ ጥቅም ምንድን ነው? ኢኮኖሚያዊ እንትናችን ምንድን ነው? የንግድ እንትናችንስ በዛ ቦታ ላይ እንዴት ነው የምናካሂደው? ቦታው ስትራቴጂ ነው ወይ? ከዓለም አቀፍ ወይም በ Horn አካባቢ ያለንን የበላይነት ያረጋግጥልናል ወይስ? አሁን ምክንያቱም ይሄ የኤደን ባህረ ሰላጤ በዓለም ትልቁ የመርከብ መመላለሻ የንግድ ቀጠና ነው። የጣሊያን መርከብ፣ የፈረንሳይ መርከብ፣ የጀርመን መርከብ፣ ብዙ ሀገራት፣ የአሜሪካን፣ የ European፣ ጠቅላላ የኤዥያ መርከቦች የሚንቀሳቀሱበት ነው። ቦታው በጣም አደገኛ የቢዝነስ እንትን ነው። ዓለም አቀፍ ቢዝነስ የሚካሄድበት ነው። International maritime control እንትን የሚያደርገው ነው። እና በዚህ ቦታ ላይ ከዛሬ almost ከ5፣ ከ6፣ ከ10 ዓመት በፊት እና አልሻባብ፣ ማን ነው፣ pirates ኦች፣ የባህር ላይ ወንበዶች የሚባሉ እንትኖች በመርከብ የሚጠልፉበት፣ መርከብ አግተው እንዳለ እንትኑን የሚወስዱበት ሁኔታ እንደነበረ ያው ይታወቃል። አሁን ያ ኃይል ምናልባት ለጊዜው አሁን ባለው ሁኔታ የለም ወይም ተቀዛቅዟል። ግን አሉ፣ ዞሮ ዞሮ የባህር ላይ ወንበዶች አሉ። ገብቷል። ለምንድነው? ብዙ የመርከብ ምልልስ የሚካሄድበት ስለሆነ አገራት ደግሞ ያንን ቦታ ላይ የበላይነታቸውን አስጠብቀው ኢኮኖሚያቸውን፣ አሁን ኢኮኖሚ የሚረጋገጠው የፖለቲካ የበላይነት፣ ወታደራዊ ኃይል ሲጠናከር ነው። ዝም ብሎ ኢኮኖሚ እንትን አይልም። አሜሪካ በኢኮኖሚ የፈረጠመችው ጡንቻ ስላላት ነው፣ ወታደራዊ ጡንቻ ስላላት ነው። አየህ፣ ተያያዥ ናቸው። አንዱን ጥለህ ሌላውን አንጠልጥለህ መሄድ አትችልም። ፖለቲካውን ጥለህ በኢኮኖሚ ገሰግሳለሁ ማለት አትችልም። ሁለቱንም ነው አብረህ ማስኬድ የምትችለው። ከዚህ አንጻር አሁን የሶማሌላንድ መንግስት የሶማሌላንድ እንትንን ትቶ፣ ኢትዮጵያ መንግስት ማለት ነው፣ ይሄን ማለት ይሄን አሁን የተካሄደውን አንካራ ስምምነት ተቀብሎ፣ ያው ተቀብሏል። Actually ያኛውን ቢተው ከሶማሌላንድ ጋር አንደኛ ግጭት ውስጥ ገባ ኢትዮጵያ መንግስት፣ የበርበራ ወደብን አጣ። እንደገና ደግሞ ከዩናይትድ አረብ ኤሚሬትስ interest አላት ብያለሁ። የራሷ interest አላት በበርበራ ወደብ ላይ። ከዛም ጋር የሆነ እንትኖች መፈጠራቸው አይቀርም። አይተዋል። ሁሌ rival ኦች ባሉ time ላይ ያለ ቀጠና ነው። ትላልቅ rival ኦች ማለት ነው። ወታደራዊ ጡንቻ ያላቸው፣ የኃይል ሚዛናቸውን እንትን ማለት የሚፈልጉ፣ በዛ ቦታ ላይ ሀያላን መሆን የሚፈልጉ ሀገራቶች ያሉበት ነው። ኢትዮጵያ የበላይ ተመልካች ሆናለች። እነዚህ ሁሉ ሀገሮች ከጃፓን ሲመጣ፣ ካናዳ ሲመጣ፣ አሜሪካ ስትሰፍር፣ ሁሉም እንትን ሲል ኢትዮጵያ የበላይ ተመልካች። ተመልከት እንግዲህ፣ ያውም ደግሞ አሁን እኮ ኢትዮጵያ የወደብ access ዋ ሰፊ ነው አልክ ቅድም። እንግዲህ የወደብ access ዙሪያን እኮ ወደብ ያሏቸው ሀገሮች ነው ያላት ጎረቤቶቿ ሁሉም እኮ ወደብ ሁለት ሶስት ወደብ አላቸው። ጅቡቲ አሁን የረጅም ዓመታት ከወያኔ መንግስት ጀምሮ በጅቡቲ ወደብ ነው የምንጠቀም የነበረው። በየዓመቱ 3 ቢሊዮን ዶላር ነው የምንከፍለው ለጅቡቲ ወደብ ብቻ፣ 3 ቢሊዮን ዶላር መንዝረው እንደው በ current እንትኑ ብንመነዝረው ስንት ነው? ቀላል ብር አይደለም። ስንት መሰረተ ልማቶችን፣ ስንት እንትኖችን መገንባት የሚችል ነገር ነው ለጅቡቲ ወደብ። እንግዲህ በታሪክ እኛ ወደብ የነበረን ህዝቦች ነን። በወያኔ መንግስት በኩል ያጣነው ማለት ነው። በወያኔና በኤርትራ። እና አሁን እሺ ወደብ ካጣን በኋላ በወደብ ኪራይ 27 28 ዓመት ኖርን። አሁን ደግሞ ኢትዮጵያ የንግድ እንትኗ ሰፊ ነው። በጣም ግዙፍ ኢንቨስትመንቶች የሚካሄዱባት ነች። ብዙ መዋዕለ ንዋይ የሚፈሱባት ነች። በጣም ብዙ መሰረተ ልማቶች በየአቅጣጫው እንትን ያሉባት ስለሆነች ከውጭ የሚመጡ import የሚደረጉ ነገርና ኤክስፖርት የሚደረጉ ነገሮችንም አስፋፍታለች። ኢኮኖሚዋም በጣም በ GDP በምናምን በጣም ከፍተኛ ሆኗል አይደለ? ይሄ ባለበት ሁኔታ ከአንድ ወደብ ብቻ ተወስና የምትኖር ሀገር አይደለችም። ሁለት፣ ሶስት፣ አራት ከተቻለ ከተገኘ ማለት ነው። Access ኦቹ እንዴት ናቸው? አንደኛ ከዚህ ከሶማሌላንድ ጋር፣ ሁለተኛ ከሶማሌ ጋር፣ ከሱዳን ጋር፣
የኬንያውም
የኬንያውም አየህ፣ ችግሩ ወደብ የምንጠይቃቸው ሀገሮች እርስ በርስ ያልተስማሙና አደገኛ እንትን ውስጥ ያሉ፣ አንደኛው ተገንጥያለሁ አንደኛው አልተገነጠልኩም በሚሉ ሀገሮቹ ነው። ስለሆነ ነው እኮ አሁን አግኝታለችም አላገኘችም ብለን፣ አግኝታለች ሳይሆን አግኝታለችም
አታለችም።
አታላችም በሚለው ነው መወሰድ ያለበት። በአንድ በኩል አግኝታለች የሚለው ልክ ነው። ከሁለቱም ጋር እንትና እነዛ ሁለቱ ሀገሮች ግን በምን ውስጥ ናቸው ያሉት?
ቅራኔ ውስጥ ናቸው።
ቅራኔ ውስጥ ናቸው።
ስለዚህ አንዱ ሊደግፍ አንዱ ሁለቱም በተመሳሳይ ሊደግፉ አይችሉም። አንድ ጉዳይ እናንሳ፣ ምናልባት መውጫ እንዲሆነን። ይህንን ጉዳይ ጠቅላይ ሚኒስትር አብይ አህመድ ይፋ ሲያደርጉ እና የሶማሊያ መንግስት ተቃውሞ የግብፅም የኤርትራም እጅ ረጅም ሆኖ ኢትዮጵያን ላይ ማንዣበብ የጀመረ ጊዜ በጣም በርካታ ተቃውሞች ይነሱ ነበር። ሳይቸግራቸው ትልቅ አጀንዳ አንስተው ጠቅላይ ሚኒስትሩ ኢትዮጵያን አደጋ ውስጥ ከተቷት የሚሉ ትችቶች ይሰነዘሩባቸው ነበረ። በጣም በተለያየ አጋጣሚ የጠቅላይ ሚኒስትሩን ስርዓተ መንግስት የማይደግፉ፣ ኢትዮጵያ ውስጥ ያሉ በትጥቅ ትግል የሚንቀሳቀሱ ተቃዋሚዎችን የሚደግፉ አካላት ጭምር አሁን በየትኛው አቅማቸው ነው የግብፅን መከላከያ የሚመልሱት? ኤርትራም እንደዚህ የሆነችባቸው አብረው ይወጓታል። ስለዚህ ኢትዮጵያ ላይ ጦስ አመጡ በሚል ያንን የወደብ ፍላጎት ጥያቄ አንስተው በጣም የተቿቸው ነበረ ጠቅላይ ሚኒስትሩን፣ እሳቸው የሚመሩትንም መንግስት። አሁን ደግሞ ከሶማሊያ ጋር ስምምነት ሲያደርጉ የከሸፈ ዲፕሎማሲ እያሉ ደግሞ ራሳቸው እነዛው ሰዎች መተቸት ጀመሩ። አሁን ያኛውን ከተቹ ያኛውን አይነት ሁኔታ የሚቀይር ስምምነት ነው ይሄ። ይህንን ሊያወድሱ ይገባ ነበር። የምትጠብቀው እንደዛ ነው። እንደዛ ሲሆን natural። ምክንያቱም ግብፅን ጎትቶ ያመጣ፣ ኤርትራን ጎትቶ ያመጣ፣ ከሶማሊያ ጋር ጦርነት ውስጥ ሊያስገባ የሚችል ስምምነት ነው ያደረጉት። ከባድ ነገር ነው ያመጡት። ስለዚህ ይሄ ጥሩ አይደለም ብለው የተቹ ሰዎች እነዚህን threat ኦች የሚያስቀር ስምምነት ደግሞ አሁን ሲፈራረሙ ኦ ያኛው እኮ threat ቀረ፣ ይሄ ጥሩ ነው የሚል መወድስ ነበረ የምትጠብቀው። Natural ነው እንደዛ ቢሆን። አሁንም ግን በተቃራኒው ያኛውን የነቀፉ ሰዎች ይህንንም እየነቀፉ ነው። እንዴት እንደዚህ ይደረጋል? ምንድነው ሞክሮ ሞክሮ ሲያቅተው መንግስት እንደዚህ ያደረገ የሚሉ ትችቶች ናቸው አሁንም ሲወርዱባቸው የምናየው። ትክክለኛው አቋም የቱ ነው ነው? አሁን ኢትዮጵያ እንግዲህ ከሶማሌላንድ አንጻር ካየነው፣ ከራሷም ከሶማሊያ አንጻር ካየነው ብዙ ነገሮች ልናነሳ እንችላለን። ጉዳዩን ከኛ አንጻር እንየውና ከኢትዮጵያ ብሔራዊ ጥቅም አንጻር እንየውና እንደ በፊቱ በፊትስ መተቸት ነበረባቸው ወይ እኮ ራሱ ጥያቄ ነው። ግን ከተተቹ እንደ በፊቱ የሚያስተች ነው ወይ የአሁኑ ስምምነት የሚሉ ጉዳዮችን ብናነሳና ብናጠቃልል።
ጥሩ። አንዳንዴ በቃ ለመቃወም ብቻ ብሎ እንትን የሚሉ ሰዎች አሉ። ሁለንተናቸው ተቃውሞ ነው። ምንም ነገር ማር አይጥማትም
አህያ ማር አይጥማትም
እንደተባለው አይነት ሰዎች ናቸው። መቃወም ምንም ችግር የለውም። ማንኛውም በተለይ የዲሞክራሲ አንዱ መገለጫ ተቃውሞ ነው። ተቃውሞ ግን ምክንያታዊነት፣ ሚዛናዊነት፣ የምትቃወመው ነገር ተጨባጭ የሆነ በእውነት ላይ የተመሰረተ ወይም ያንተን አመክንዮ በደንብ ሊያንጸባርቅ የሚችል ቢሆን ጥሩ ነው። መንግስት ስለሆነ ብቻ ሁልጊዜ ብትቃወምና ወይም እንትኖች ደጋፊ ያገኛለሁ በሚል በተለይ በ social media አሁን ሁልጊዜ ስትቃወም ነው መሰለኝ ብዙ ተመልካች የምታገኘው። በዛ አይነት መንፈስ ትክክለኛ የሆኑ ነገሮች ማዛባትም ተገቢ አይደለም። በምክንያት መቃወም፣ በምክንያት መደገፍ። አየህ፣ ጭፍን ተቃውሞና ጭፍን ድጋፍም አስፈላጊ አይደለም። ኢትዮጵያ መንግስት ሁልጊዜ የሚወስደው እርምጃ ትክክል እያልክ ማለት ማጨብጨብም የለብህም። የወሰዳቸው እርምጃ ኧረ እባካችሁ ብለህም ውታ መፍጠርም የለብህም። ስለዚህ ነገሮችን በሚዛን ማየት፣ what is behind፣ political benefit ኡ ምንድን ነው? ለኢትዮጵያ ሕዝብ ምን ይጠቅማል? አጠቃላይ ለሀገሪቷስ የሚያመጣው ኢኮኖሚያዊ፣ ማህበራዊ ፋይዳስ ምንድን ነው የሚለውን ነገር ማየት አስፈላጊ ነው። ቅድም ያነሳናቸው ነጥቦች አይነት ማለት ነው። አየህ፣ የኢትዮጵያ መንግስት መጀመሪያ ከሶማሌላንድ ጋር መደራደሩን ተቃውሞ ሌላ ጠብጫሪነት ነው ምናምን አሉ። አሁን ደግሞ ከሶማሌ ጋር ሲስማማ ደግሞ አሁንም መቃወም። አየህ፣ የመቃወም አባዜ አንዳንዴ ከባድ ነው። በመቃወም አባዜ የተለከፈ ሰው ሁልጊዜ በቃ በተቃውሞ ነው እንትን የሚለው። ምንም ነገር ማር አይጥማትም የሚለው ተጨማሪ ሌላ ጥቅስ ማለት አማርኛ ብሂል ቢኖር ጥሩ ነው። እንደዚህ አይነት ሰዎች አዎ።
በቂ አይደለም።
እና ከፖለቲካ angle ኡ ኢትዮጵያ ከብልጽግና angle አይደለም። ብልጽግና መንግስት አንድ ፓርቲ ነው። አሁን በመንግስት መንግስትም ነው። ፓርቲውና መንግስት መለያየት ያስፈልጋል። አየህ፣ መንግስትን ከፓርቲ መለየት ያስፈልጋል። ሁልጊዜ ስትቃወም በጭፍን መቃወም ጥሩ አይደለም። የአንድ ሀገር ሉዓላዊነትን ሁልጊዜ ተቃዋሚ ብትሆን፣ የተቃዋሚ ማለት በተፎካካሪ ፓርቲ ውስጥ ብትሆን፣ መንግስት የሚወስዳቸውን እርምጃ ሁሉ በጭፍን መጥላትና መቃወም አስፈላጊ አይደለም። በተለይ ደግሞ አሁን ያው አብዛኛው አክቲቪስት በሚል ራሳቸውን የሚሰሙት አይደል አክቲቪስቶች፣ እንደዛ ይመስለኛል። መቼም ህዝብ አክቲቪስት
ደጋፊዎቻቸው እንደዚህ ሊሏቸው
ሊሏቸው ይችላሉ። Anyways እኔ ግን ማንንም አክቲቪስት የሚል እንትን ብዬም አላውቅም። Actually I don't know፣ እንግዲህ ስለማላምንበት መሰለኝ። Anyways ያንን የተቃወሙ ሰዎች ይሄን መደገፍ ነበረባቸው አይደለ? ወይም ያንን የደገፉ ሰዎች ይሄን መቃወም ነበረባቸው። አየህ፣ ስለዚህ በሁለቱም መንገድ መቃወም ተገቢ አይመስለኝም። ነገር ግን ምንድነው ያለው ነገር ተጨባጭ ሁኔታ የሚለውን ቅድም በስፋት ያብራራ ነው ማለት ነው። ኢትዮጵያ በሁለት ሁኔታ ላይ ማለት ከሶማሊላንድ እና ከሶማሌ መንግስት ጋር መስማማት የሚያስችላት እንትን አይኖርም። ለምን? ሁለቱ የተስማሙ ሀገሮች ቢሆኑ ኖሮ የኢትዮጵያ አካሄድ 100% excellent ይባል ነበር። አየህ፣ ሁለቱ ሀገሮች ይሄኛው እኮ ክልላዊ መንግስት እኮ ነው የሚለው እኮ። ይኸውልህ፣ የሶማሌ መንግስት፣ የሞቃዲሾ መንግስት ማለት ነው። ክልላዊ መንግስት ዓለም አቀፍ ስምምነቶችን ሊያካሂድ አይችልም፣ illegitimate ነው፣ ህገ ወጥ ነው ነው እኮ ያለው። አየህ፣ ስለዚህ ኢትዮጵያ የግዛት አንድነት ስታከብር የሶማሌ መንግስት ያለውን ነው ማስተጋባት ያለበት ማለት ነው። አየህ፣ ሉዓላዊ መንግስትነትን አክብረኝ ሲል ያኛውን ክልላዊ መንግስት ብሎታል አይደለ?
ኢትዮጵያም ክልላዊ መንግስት
ክልላዊ መንግስት ነው። ከክልላዊ መንግስት ጋር ነው። ሶማሊላንድ ክልላዊ መንግስት ነው እንጂ ይሄ de facto state ራሱን የቻለ ራስ ገዝ አይደለም በሚለው ነው። አሁን ይሄን ነጥቦች አነስተህ የኢትዮጵያ መንግስት ያሉበትን ነገር መተቸት፣ በዚህ አካሄዱ ላይ ያለውን ጤናማ ነገሮችም approve ማድረግ ምንም ችግር የለውም። ግን ዝም ብሎ እንደው በዓለም አቀፍ ያሳጣ እንደዚህ አደርገናል ምናምን የሚለው ይሄ ተው። አንዳንድ ጊዜ እንደው ለአማርኛው በጣም ይቅርታ፣ ቱሪናፋ የሚባሉ ሰዎች፣ ቃሉን መጥራት እኮ ከብዶኝ እኮ ነው። ቱሪናፋ ሰዎች አሉ። ዝም ብሎ ተጨባጭ የሆነ ነገር የላቸውም። ነገ ደግሞ ሌላ ነገር ሲናገሩ ትሰማለህ። አይ፣ አቋም ያስፈልጋል። አቋም መሆን ያለበት ምንድን ነው? ሁልጊዜ ከእውነት ጋር ከተጨባጭ ነገር ጋር ነው። አየህ፣ አንዳንዴ ምናልባት ያለበት ተቋምም አካሄድ wrong ከሆነ ያንተ አቋም፣ ያንተ personal እንትንህ ወሳኝነት አለው። Attitude፣ አመለካከትህ ወሳኝነት አለው። ሰዎችም የሚያውቁ በዛ አቋም መሆን አለበት እንጂ ልትጨበጥ የማትችል አይነት ሰው መሆን የለብህም። ዛሬ እንትን ነገ እንትን ሌላ።
አርጩሜ ማቀበልም አያስፈልግም እንጂ አሁን መንግስትን በዚህ ስምምነት የሚቃወሙት አካላት አሉ የሚል አርጩሜ ለሌሎች ሀገሮችም፣ ኢትዮጵያን ማጥቃት ለሚፈልጉ ሀገሮችም ማቀበልም እንዳይሆን
ይህም በጣም በጣም cheap political benefit ወይም በጣም ርካሽ የፖለቲካ ትርፍ የማግኘት፣ ምልህ ገንዘብ ለማግኘት እንበለው ወይም ያልተገባ ገንዘብ የሀገር ሉዓላዊነት አሳልፎ በመስጠት፣ በሰለጠኑት ሀገራቶች የሀገር ሉዓላዊነት አሳልፎ መስጠት treason ነው የሚባለው፣ የሀገር ክህደት ስለዚህ በሞት ያስቀጣል።
ነው የሚባለው።
በእነ አሜሪካን፣ በሌሎች፣ በእንግሊዝ በሞት ያስቀጣል፣ ይቀጣሉ በሞት። ስለዚህ ይሄ እንደዚህ አይነት ነገር የሀገርን ሉዓላዊነት እንትን ብለህ ለሌላ ሀገር፣ ለኢትዮጵያ ባላንጣና ባለጋራ ለሆነ ሀገር ድጋፍ መስጠት፣ ሚስጥር ማውጣት። ለምሳሌ አንድ ወታደር ብዙ ሚስጥሮችን ያውቃል። በተለይ ከሻምበል ከሻለቃ በላይ የሆነ በአመራር ደረጃ ያለ ሰው ብዙ ሚስጥር ያውቃል።
በአመራር ደረጃ
ቦርድ በሚወጣበት ሰዓት ኢኮኖሚን እና እንትኔን ለመገንባት በሚል ለግብጽ ሄዶ መረጃ ቢሰጥ እኮ በሞት እኮ መቀጣት ያለበት እኮ። በቃ ያለው አማራጭ ሞት እኮ፣ በህዝብ አደባባይ ነው መሰቀል ያለበት። ከዚህ በላይ ነገር የለማ። ምክንያቱም የሀገርን ደህንነት፣ ለምሳሌ አየር ኃይል ውስጥ ካለ የአየር ኃይል፣ ኢትዮጵያን የአየር ኃይል አቅም፣ ብቃት፣ ሚስጥራዊቶች ሰዎች ተራ ሰው የማያውቀውን ነገር ሄዶ አሳልፎ ከሰጠ በሞት ነው መቀጣት ያለበት። እነዚህ ሚዲያ ላይ ያሉ ሰዎች፣ አክቲቪስቶች፣ ሌላም ብቻ
ስመ ብዙዎች
ስመ ብዙዎች እና ምልህ ህዝብን የሚያስታርቅ፣ ወደ አንድነት የሚያመጣ መቃወማቸውም ችግር የለውም። ጤናማ ተቃውሞ፣ positive criticism ገባ፣ ተቃውሟቸው አገሪቷን ወደ አንድነት እና ወደ እንትን ሊያመጣ እንጂ የሀገሪቷን አንድነት ሊሸረሽር፣ አሁን ባለፈው እንደተባሉ ግብጽ ትውረረን ትውረረን ምናምን የሚል በጣም ተራ የሆኑ ነገሮች።
ከግብጽ ጋር ከኤርትራ ጋርም ቢሆን እንሰራለን ከሚሉ ሰዎች እንግዲህ ይህንን ነው የምትጠብቀው።
ተመልከት እንግዲህ አሁን ኢትዮጵያ ከፈረሰች የፈረሱ ሀገሮችን እያየን አይደል እንዴ? ብዙ ሀገሮች ፈርሰው እኮ የፈረሱ ህዝቦቻቸው መጥተዋል እኮ እኛ ጋር። ስለዚህ ከዛ መማር ያስፈልጋል። ኢትዮጵያ ብትፈርስ ምን የምንጠቀመው? ኢትዮጵያ እኮ የብልጽግና አይደለችም አይደል እንዴ? ኢትዮጵያውያን ነው። በእርግጥ የፖለቲካ እንትኑ ነገሮች ሁላችን እኛንም የማይጥመን ብዙ ነገሮች አሉ የዚህ መንግስት አካሄድ አይደለ? ያን ግን በሰለጠነና በዲሞክራሲያዊ እንትን ነው መግለጽ የምንችለው። በቃ ያለን አማራጭ ይሄ ነው። ሌላ ነገር የለም። በዚህ በሰለጠነ በ21ኛው ክፍለ ዘመን ስንት አይነት የቴክኖሎጂ ጥግ የደረሰበት ዘመን ላይ አሁንም እንግዲህ እንደ ጥንታዊ ዳሪዎች ወይም እንደ ባለፉት ስርዓቶች ወደኋላ ተመልሰን በመገዳደል መንፈስ እንቀጥል ከተባለ እሱ ምንም ትርፍ
በጣም አስቸጋሪ ነው የሚሆነው። የሆነ ሆኖ ኢትዮጵያና ሶማሊያ የአንካራ ስምምነት የተባለ ስምምነት እንግዲህ ፈርመዋል። በሚቀጥሉት ወራት ሌሎች technical የሆኑ ነገሮች ላይ እንደሚወያዩ ይጠበቃል የሁለቱ ሀገራት ሰዎች። ያኔ ደግሞ የበለጠ ግልጽ ይሆናል ብለን እንጠብቃለን። ራሳቸው ጠቅላይ ሚኒስትሩም ወይም ደግሞ ቅድም እንዳልከው በውጭ ጉዳይ ሚኒስቴርም ደረጃ ቢሆን ደግሞ የስምምነቱ አካል እንዲህ ነው የሚሉ ማብራሪያዎችንም እንጠብቃለን። የሶማሌላንድ መንግስትም ደግሞ የሚለውን ጉዳይ በቅርብ ቀናት ውስጥ የምንሰማ ይመስለኛል። እንግዲህ ስምምነቱ ከሞላ ጎደል እነዚህ ጉዳዮች የተካተቱበት ነው። የኢትዮጵያ መንግስትና ሶማሊያ መንግስት የአንካራ ስምምነት የሚባል ስምምነት ላይ ደርሰዋል። ይህንን ስምምነት አስመልክቶ ያዘጋጀነው ፕሮግራም ነበረ። ውድ ተመልካቾቻችን፣ ጥሌ ለነበረን ጊዜ በጣም አመሰግናለሁ። ውድ ተመልካቾቻችን እናንተንም እጅግ አድርገን እናመሰግናለን። የዛሬው ፕሮግራማችን እዚህ ላይ ያበቃል። በሚቀጥለው እንዲሁ ደግሞ ሌላ ርዕሰ ጉዳይ ይዘን መጥተን ከእናንተ ጋር ቆይታ የምናደርግ ይሆናል። አብራችሁን ስለቆያችሁ እጅግ አድርገን እያመሰገንን እዚህ ላይ እንሰናበታችኋለን። ጤና ይስጥልን።